ከየት ነው የመጣሽው አሉኝ። ከኢትዮጵያ አልኩ እየተሳቀቅኩ። ያው የሚቀጥለው ጥያቄ ምን እንደሆነ እንገምት። ኦ በጣም እድለኛ ነሽ፣ እዚህ እኮ ብዙ ምግብ አለ አለች። እናቴ ቪዲዮውን ላኩላት፣ በቪዲዮ ተቀርጾ ስለነበረ። ከዛ ኑ ተሰብሰቡ ብላ እነ እጅጋየሁን ሰብስባ፣ እዚህ ነው እነሱ እዚህ ናቸው ያኔ፣ እና ታሳያቸዋለች። በቃ እያለቀሱ በቃ እያለቀሱ አዩታለች። ከዛ እጅጋየሁ ከ4 ከ5 ዓመት በኋላ surprise አለኝ ላንቺ አለችኝ። ምንድን ነው ስላት፣ እህህ እስከ መቼ የሚለው ሙዚቃ እንትኑን ግጥሙን ወደዛ ቀይረው ጨምራበታለች። ብዙ ግጥሞች ጨምራለች የራሷ። እንደ ረሃብ ግን የምጠላው ችግር የለም። ረሃብ መኖር የለበትም የሚል አቋም አለ ኢትዮጵያ ውስጥ። መኖር የሰው ልጅ ከተራበ እኮ አበቃ ነው። ምንም ሌላ ነገር ልናወራ አንችልም። ወደሚቀጥለው መሄድ አንችልም። ልጆች በትምህርት ቤት ውስጥ ረሃብን ሊያዩ አይገባም። ይሄን ያልኩት እኔ ራሴ ያቋቋምኩት ትምህርት ቤት ውስጥ ባዶ የምሳ ዕቃ ይዞ የሚመጣ ልጅ ስላገኘው። በጣም የሚያሳዝንህ ብዙ ጉዳት የሚደርሰው በመጀመሪያው 1000 ቀን ነው። መጽሐፌን አገር በ1000 ቀን ይፈርሳል፣ አገር በ1000 ቀን ይሰራል የሚለው ወደሚለው የመጣሁት ይሄን ሁሉ ጉዞ ከሄድኩ በኋላ። ብሔረሰብ በሙሉ ተዋጽኦ አድርጋችሁ ፓርላማ ዝም ብሎ 100% seat ብትሰጡ አገራችን አትቀየርም የሚል ክርክር ይዤ የሄድኩት ያኔ ነው። እናንተ መካከል እስኪ 30 የሚሆኑ ካቢኔ አባላት ጋር presentation እያቀረብኩኝ እስቲ ከእናንተ መካከል በህፃነታችሁ ተርባችሁ የማታውቁ ስል 28ቱ ተርበን ነው ያደግነው አሉ። እንዴ NGO ምን ሊሰራ ነው እኛ ልጆች የምንመግብ ያለኝ የካቢኔ አባል ነበር። ይሄን ገብስ ካጠፋ ነው በኋላ ኢትዮጵያ ሯጮች አታለች ብዬ ነው እኔ እንትን ማድረገው። የሆነ ሰው paper ኡን PhD ውን ቢሰራበት ዲግሪ ቢያገኝበት ደስ ይለኛል። ይህን ጽፎ ይሄ ሀገር ዲሞክራሲያዊ ነው ወይስ አይደለም ብሎ የጠየቀኝ ተማሪ discuss አድርጌያለሁ እዛ ላይ፣ እና ላስብበት ስለው እንዴት ግራ እንደገባው አስታውሳለሁ ፊቱ ላይ። ወንድ ልጅ ማሳደግና ሴት ልጅ ማሳደግ አንድ አይደለም። ውድ ትምህርት ቤት ውስጥ አስተምረው ልጆች ውጤታማ ይሆናሉ ብለው የሚያስቡ ወላጆች ጥቂት አይደሉም። አሁን እሱን እኔ ብዙ አልደግፍም። ትክክል እውነትም አይደለም።
ሰርተሽ አሳይን የተባልሽው ምኑን ነው?
የትምህርት ቤት ምገባ ፕሮግራሙ። በሰላም የሚኖር ሰው ከቤቱ ሲፈናቀል የሚከፈል ዋጋ መኖር አለበት። Okay አይደለም፣ ትክክል አይደለም። የሚደነግጥ የሚፈጥን ሰው ያስፈልጋል። ሰው እየሞተ ነው ከተባለ መደንገጥ አለብህ፣ እንቅልፍ ማጣት አለብህ፣ ዘለ መሄድ አለብህ። እርዳታው ስለሌለ እኮ አይደለም የማይደርሰው፣ ፍጥነት ስለሌለ ነው።
ጤና ይስጥልኝ። የልጆቻችን ኢትዮጵያ ጀምሯል። ሁሌም ስለ ልጆቻችን ኢትዮጵያ አውርተን አንጠግብም። ዛሬም እንግዲህ ስለ በልጆቻችን ኢትዮጵያ ላይ ወሳኝ በሆኑ ጉዳዮች ላይ ለመመካከር ለመወያየት እንግዳ ጋብዣለሁ። ፍሬዓለም ሽባባው እንኳን ደህና መጣሽ።
በጣም አመሰግናለሁ ቢኒያም፣ ደስ ብሎኛል።
የልጆቻችን ኢትዮጵያ ላይ ስለተገኘሽ።
ስሙን ስወደው በጣም የአንተን ፕሮግራም የምከታተለው በእውነት በስሙ ምክንያት ነው። የልጆቻችን ኢትዮጵያ ራሱን የቻለ ትልቅ ርዕስ ስለሆነ በጣም ወደዋለሁ። Thank you።
እሺ፣ እንደው ምናልባት በጣም ወሳኝ የሆኑ መሰረታዊ ነገሮችን ይዛችኋል እናንተ በስራችሁ። እኛ አየሩን ስታዩ ደግሞ መሰረታዊ ነገሮችን ትተን ነው የልጆቻችን ኢትዮጵያ ልጆቻችን ሳይበሉ ደግሞ ምን ይበላሉ የሚለውን በሰፊው እናያለን። የእናንተ ጉዞ ምን ይመስላል በዚህ ውስጥ? ከዛ በፊት መቼም እጅጋየሁ ሽባባውን አለማንሳት ስራዋ መሰረት አንዳንድ መሰረታዊ ነገሮች የኪነ ጥበብ ስራ ውስጥ ስላለ እጅጋየሁን ዘሎ እንደው ከበደኝ እኔን የራበኝ ፍቅር ነው እንግዲህ አሁን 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 የተራብነው እሱን ነው። ገና ድሮ ነው እሷ እንደ ትንቢት ነው የተናገረችው። እኔን የራበኝ ፍቅር ነው። እዚህ እኔን የራበኝ ፍቅር ነው ስራ ውስጥ ያንቺ እጅ አለበት። ያው ታላቅ እህት እንግዲህ ቀድማ አንዳንድ ነገር እስኪ ስለ እሱ አንሽልኝ፣ የጨዋታችን መንደርደሪያ ይሁን።
Thank you። የራበኝ ፍቅር ነው እንግዲህ እኔ 17 ዓመቴ ነው ወደ አሜሪካ ሄድኩኝ። High school ጨረስኩት በዛ እድሜ ነበርና እንደሄድን ያኔ ትልቁ ወሬ ዓለም አቀፍ ወሬው ኢትዮጵያ ተርባለች የሚለው በጣም ዓለምን የሞላው ትልቁ ዝና ነበረ። እኔ 10ኛ ክፍል ወይ 9ኛ ክፍል እያለሁ ነው የቢቢሲ ሪፖርተር ኮረም ተራራ ላይ ሆኖ ኢትዮጵያ ውስጥ ያየሁት ረሃብ ሳው ሳላጋንን ሲኦልን ነው ያየሁት ብሎ የዘገበው ማለት ነው። ታስታውስ ከሆነ የቢቢሲ ሪፖርተር። እና ከዛ በኋላ ዓለም shocked ሆኖ ልክ አሁን በጋዛ ምክንያት የደረሰው፣ በጋዛ ጦርነት የደረሰው ረሃብ፣ ሁሌ የጋዛን ልጆች ሳይ የ77ቱን ድርቅ ነው የማስታውሰው። የእኛ ልጆች ብዙዎቹ የረገፉት እርዳታ አይገባም ነበር በወቅቱ። ረሃብ ድርቅ ገብቷል። ድርቅ በየ10 ዓመቱ ኢትዮጵያ ይመጣል። ማንም ሰው ዝግጁ አልነበረም። ምክንያቱም ጦርነት ላይ ነበረች ሀገሪቷ። በዛ ምክንያት ነው ህዝቡ የረገፈው። በመቶ ሺዎች የሚቆጠር ህዝብ አጥተናል ያኔ። አብዛኛዎቹ ህጻናት፣ እንስሳት እንደዚሁ። እሱን ነው የዘገቡት እነሱ። እንግዲህ እኔ በዛ በወጣትነት እድሜ አጠቃላይ አእምሮዬን የተቆጣጠረው ይሄ ረሃብ የሚባለው አጀንዳ ነው። ሰው ለምን ይራባል? ለምንድን ነው እዚህ ደረጃ የደረሰው የሚለውን እንግዲህ በጭንቅላቴ ይዤው ነው ወደ አሜሪካ የሄድኩኝ። የተለየ pain ይሰማኝ ነበር። የተለየ ማለት ከሌላው ሰው በተለየ መልኩ feel አደረገው ነበር፣ ለምን እንደሆነ ባላውቅም። እና በአይኔ አላየሁም፣ በሚዲያ። እንደገና ከድርቁ ካጠቃቸው አካባቢዎች ወደ እኛ ቤት በእኛ ቤት በኩል አልፈው የሚሄዱ ብዙ ሰዎች እናይ ነበር። መንገድ ላይ ዳር ወጣ ስንል በጣም ብዙ ስደት ነበረ ያኔ፣ by the way crisis ነበረ። እና መጽሐፌ ላይ በተወሰነ መልኩ አንስቼዋለሁ። አገር በአንድ ሺህ ቀን መጽሐፌ ላይ አንዳንድ ነገሮች impact፣ ዘላለማዊ impact ነው ጥለው በሚሄዱት አንዳንድ ትዝታዎች፣ እነሱን አይቼ ሄድኩኝ። ከዛ የሆነ ቦታ ትምህርት ጀመርኩኝ። ማታ ማታ ደግሞ የተማሪ ስራ ያኔ ማስተናገድ ነው። ጥሩ ሬስቶራንት፣ ብዙ እውቅና ያለው የታወቀ ቤት ውስጥ ስራ አገኘው። ማታ ማታ ሰራ ነበር፣ ማስተናገድ ማለት ነው። እና እዛ ትልልቅ ሰዎች ነጮች ናቸው በብዛት፣ customer ኦች ነጮች ናቸው። እንደገና እድሜያቸው የገፉ ነጮች ናቸው የሚመጡት። እንደዛ አይነት ቤት ነው። ዋጋውም ውድ ይመስለኛል እና ብዙ ወጣት ሰው ምናምን አይመጣም እዛ። ከዛ እነዚህ ሰዎች ሳስተናግድ ባልና ሚስቶች ናቸው። አንደኛዋ እንግዲህ የሚያውቁን እኛን አንደኛ በመልካችን፣ በሰላምታ አሰጣጣችን አሜሪካዊ እንዳልሆን ይለያሉ። እኔ ሁልጊዜ ትልልቅ ሰው ካየው automatically እጅ እነሳለሁ። እዚህ የለመድኩት ስለሆነ ቶሎ አልለቀቀኝም። በኋላ በኋላ I think ተውኩት መሰል፣ አሁን ተመልሻለሁ ወደዛ። እጅ እነሳለሁ። በጣም ትልልቅ ሰዎች ስለሆኑ ሰላምታ ስሰጥ good evening ስል እንደዚህ እጅ ነስቼ ነው። አሜሪካዊ እጅ አይነሳም። ወዲያውኑ ለዩኝ። እንዴ ከየት ነው የመጣሽው አሉኝ። ከኢትዮጵያ አልኩኝ እየተሳቀቅኩ። ያው የሚቀጥለው ጥያቄ ምን እንደሆነ እንገምት። ኦ በጣም እድለኛ ነሽ፣ እዚህ እኮ ብዙ ምግብ አለ አለችኝ። ሚስትየዋ ናት እንደዚህ ያለች። ከዛ እኔ በጣም ደንግጬ በቃ መልስ አጣሁኝና ዝም ብዬ ቆምኩኝ። ምን ልበል ብዬ thank you ነገር አልኩኝ ወይ ምንም እኔ እንጃ ምን እንዳልኩም አላስታውስም። ከጎን ሌሎች ባልና ሚስቶች ተቀምጠዋል እና ሚስትየዋ ታይ ነበረ እንትናችን ንግግራችን። ከዛ እሷ እንዴት ይችን ልጅ እንደዚህ አድርገሽ ታሸማቀቂያታለሽ? አሜሪካ ረሃብ የለም ለማለት ነው አለቻት። እዛው ጎን ለጎን ቅርብ ነው እንትኑ table ኦቹ ቅርብ ናቸው። እና ይችን ሴትዮ በቃ ተያት ዝም ብለሽ፣ አሜሪካም ረሃብ እናውቃለን፣ ብዙ ረሃብተኛ ያለበት ሀገር ነው። የእናንተ ሀገር ብቻ አይደለም፣ ዓለም በሙሉ ብዙ ችግር ያስተናግዳል። እና በጣም I'm sorry፣ በጣም ነው ማዝነው አለ። እኔን ነው ያለችኝ፣ እኔን ያችኛዋ። በጣም አዝናለሁ፣ እንኳን ደህና መጣሽ ወደ አሜሪካ፣ በጣም አዝናለሁ ስላስደነገጠች ብላ ማለት እንትኗን defend አደረገች ሴትዮዋን። እና እኔ እሺ ብዬ አይ ኧረ ምንም ችግር የለም፣ ምንም ችግር የለም ብዬ ወደ ስራ ሄድኩኝ። ከዛ ከተወሰነ ቀን በኋላ ማሰላሰል ጀመርኩ። ለምንድን ነው ሴትዮ እንደዚህ ያለችኝ? እኔ personally አልተራብኩም፣ ግን አገር ስለተራበ አይደለ እንደዚህ የሆነው? ረሃብ ግን እኮ እኛ ረሃባችን እኮ እህል ምናምን እኮ አይደለም፣ ፍቅር እኮ ነው የተራብነው፣ መኖር እኮ ስላልቻልን ነው ይሄ ሁሉ ችግር የደረሰብን በሚል የዚች ሴትዮ ንግግር ነው ይህንን ግጥም እንድጽፍ ያደረገኝ። ከዛ ፍቅር ነው የራበኝ በሚል ግጥም ጻፍኩኝ እና ፍቅር ነው የራበኝ፣ የራበኝ እህሉ ምንድን ነበር የሚለው? የራበኝ እንጀራው እህሉ መስሏቸው፣ የጠማኝ ወይን ጠጁ፣ የጠማኝ ወተቱ ወይን ጠጁ መስሏቸው፣ ያች ቆንጆ ተራበች ሲሉኝ ሰማኋቸው ብሎ ነው የሚጀምረው። እኔን የራበኝ ፍቅር ነው፣ አዝማች ነው። ከዛ ቀጠልኩኝ። ፊቴ እንደዚህ ልብልብ ግንድ የመሰለው፣ እግሬ ወደፊት መራመድ ያቃተው፣ አይኖቼ ማየት የተሳናቸው፣ ምበላው አጥቼ አይደለም፣ ወይም ደግሞ የምጠጣው ምናምን የችግሬን ምንጩን አልገባቸውም ሰዎች፣ እኔ ግን የተራብኩት ፍቅር ነው በሚል ሀተታ ነው እንግዲህ ግጥሙ እንደዚህ ነው። ከዛ ኢትዮጵያ community ለወጣቶች እባካችሁ ግጥም አቅርቡ ምናምን ሲባል ይችን ግጥም ለማቅረብ ተስማማሁ። እሺ ብዬ አለኝ ግጥም ብዬ በሙዚቃ አጃቢ አድርጌ ራሴ አቀነባበርኩና በቃሌ አጥንቼ ልክ እንደ ቲያትር stage ላይ ወጥቼ አበሻ ልብስ ለብሼ ምናምን እየተንጎራደድኩ ነው ያቀረብኩት። ያው ህዝቡ በእንባ ጎርፍ ታጠበ። በጣም ሰው ሲያለቅስ ትዝ ይለኛል። ግን ደነገጥኩኝ። እንደዛ ሰው react ያደርጋል ብዬ አላሰብኩም ነበር። ከዛ ያቺ ግጥም በጣም famous ሆነች በየሀበሻ community ውስጥ። እናቴ ቪዲዮውን ላኩላት፣ በቪዲዮ ተቀርጾ ስለነበረ። ከዛ ኑ ተሰብሰቡ ብላ እነ እጅጋየሁን ሰብስባ፣ እዚህ ነው፣ እነሱ እዚህ ናቸው ያኔ፣ እና ታሳያቸዋለች። በቃ እያለቀሱ በቃ እያለቀሱ አዩታለች። ከዛ እጅጋየሁ ከ4 ከ5 ዓመት በኋላ surprise አለኝ ላንቺ አለችኝ። ምንድን ነው ስላት እህህ እስከ መቼ የሚለውን ሙዚቃ እንትኑን ግጥሙን ወደዛ ቀይረው ጨምራበታለች። ብዙ ግጥሞች ጨምራለች የራሷ። እና ማመን ነው ያቃተኝ በጣም። ይኸው እስካሁን በጣም ተወዳጅ።
እኛም ያጣነው እሱ ነው። እስኪ ወደ አዎ፣ ታሪኩ ይሄ ነው።
ታሪኩ ይሄ ነው።
እንግዲህ እጅጋየሁን አነሳን እና ሰሞኑን ስብሰባ ነበር የተባበሩት መንግስታት፣ እዛ ላይ ታድመሻል።
ልክ ነው።
የሆነ ነገር ሆድ ይቆርጣል ይባላል። ያው የሆዳችን ነገር ነው። እስኪ እሱን አንሽልኝ።
ልክ ነው። የሰሞኑ የተባበሩት መንግስታት የተዘጋጀው ጉባኤ በጣም ትልቅ ትልቅ ነገር ያየሁበት ነው። በግሌ እኔ ራሴ ማለት ነው። እዚህ እንደርሳለን ብዬ ብዙ አልጠበቅኩም ነበር። ነገር ግን እኛ ይኸውልህ ይሄ ሁሉ እንግዲህ background ኡ ፍቅር ነው የራበኝ ምናምን ከተጻፈ በኋላ እኔ ወደ ኢትዮጵያ ተመልሼ እንደመጣሁ ትልቁ አሁንም ያየሁት ችግር፣ አሁንም ያልተቀረፈው ችግር ረሃብ ሆኖ ነበር ያገኘሁት። እንግዲህ አስበው፣ ዝም ብለህ በልጅነት ስትሰማው እያደግክ ደግሞ በኋላ እና ምንድን ነው ይሄ ረሃብ የሚሉት ነገር፣ እና ይሄንማ እንደው በቃ ወገባችንን ታጥቀን ልንገጥመው ይገባል የሚል ዝም ብሎ እምነትና commitment ነው የነበረኝና እኔ በሀገራችን ውስጥ ከማያቸው ብዙ ችግሮች አሉ። እንደ ረሃብ ግን የምጠላው ችግር የለም። ረሃብ መኖር የለበትም የሚል አቋም አለኝ። ኢትዮጵያ ውስጥ መኖር የሰው ልጅ ከተራበ እኮ አበቃ። ምንም ሌላ ነገር ልናወራ አንችልም። ወደሚቀጥለው መሄድ አንችልም። ስለዚህ ምግብ ያጣን ማህበረሰብ ማንም ምንም ሊያደርግለት አይችልም። ምግብ እጦት የመጨረሻው የሰውን ልጅ ነጻነት ከሚገፉ ትልቁ በቃ ችግሮች ውስጥ ዋነኛው ነው በሚል የኢትዮጵያ School Meal Initiative የሚል አቋቁመን ላለፉት 14 ዓመታት ያህል ስንሟገት ቆይተን የተሟገትነው ልጆች በትምህርት ቤት ውስጥ ረሃብን ሊያዩ አይገባም ነው። ይሄን ያልኩት እኔ ራሴ ያቋቋምኩት ትምህርት ቤት ውስጥ ባዶ የምሳ ዕቃ ይዞ የሚመጣ ልጅ ስላገኘው ነው። ከሱ ልጅ በመነሳት ነው ኢትዮጵያ። አዎ፣ እቃ ልጆቹ ምሳ ይዘው ነው ከቤት የሚመጡት። እና በአንድ ወቅት ሪፖርት ደረሰኝ። የሶስተኛ ክፍል ተማሪ ነው። ልጆች ሁሉ ምሳ ሲበሉ እሱ ቀድሞ ይወጣል። ምሳ የያዘ ይመስለን ነበር። እቃውን ስናየው ግን ምግብ ነክቶት አያውቅም። እቃው ንጹህ ነው። እና pretend ነው በቃ ላለመጠየቅ፣ እኔ ምሳ የለኝም ላለማለት። እና ይሄን ታሪክ ስሰማ ነው ከዛ ልጁን እናቱን ጠርቼ አናግሬ እንዴት support እንደምናደርገው ተነጋግረን እሱን መስመር ካስያዝን በኋላ ግን ጥርጣሬ አደረብኝ። በዚህ አይነት ብዙ ልጆች እንደዚህ አይነት ችግር ውስጥ ይኖራሉ በሚል። ባህር ዳር ከተማ ላይ ነው ይሄ የሆነው። ትምህርት ቤቶቹን team አቋቁሜ እየዞርኩ ሳይ ከጠበቅኩት በላይ በብዙ ችግር ውስጥ ሆነው ነው ልጆቹ የሚማሩት። በአንድ ክፍል ውስጥ እስከ 60% ተማሪዎች ምንም ምግብ ቤት ሳይበሉ ነው የሚመጡት ትምህርት ቤት። ከዛ ኢትዮጵያን በሙሉ መረጃዎችን ስንሰበስብ፣ ይሄ እንግዲህ ከ13 ከ14 ዓመት በፊት ነው የምናወራው። አፋር፣ ሶማሌ ክልል፣ ዋግምራ፣ ሰሜን ኢትዮጵያ፣ ትግራይ ወደ 60% ይደርሳል ልጆች በባዶ ሆዳቸው ነው ትምህርት ቤት የሚመጡት። ለዚህም ይቀራሉ፣ ያቋርጣሉ። 38% የኢትዮጵያ ተማሪዎች ትምህርት ቤት የሚያቋርጡት አራተኛ ክፍል ሳይጨርሱ ነበር። እና real ምክንያቱ ምንድን ነው ብለን በደቡብም በኦሮሚያም፣ ኦሮሚያም ኦሮሚያ ክልል እዚሁ ሰበታ አካባቢ በሳምንት አንድ ቀን ብቻ ምግብ የሚያገኝ ልጅ interview አድርጌያለሁ። ሮጌና ገሜ የሚባል ትምህርት ቤት። እና ትምህርት ቤቶችን በሙሉ ዞሬ አይቻለሁ ኢትዮጵያ ውስጥ ያሉትን። አማራ ክልል ያው በተወሰኑ ድርቅ የሚያጠቃቸው area ዎች በጣም የከፋ ነው ችግሩ። ትግራይ፣ አፋር ወደ ዳር ስትወጣ በጣም አስደንጋጭ ነው። ሶማሌ ክልል። እና ምንድን ነው አጠቃላይ ዞሬ ካየው በኋላ በአንድ ማህበረሰብ ውስጥ አንድን ችግር የማህበረሰብ ችግር ነው የምንለው ስንቱን percent ህዝብህን ሲያጠቃ ነው ያ ችግር የሚል አየን። እንግዲህ እኔ I think 30%ቱን ካጠቃ ችግሬ ነው ማለት አለበት አንድ ሀገር system፣ መንግስትም ቢሆን ይሄ ህዝቤን ጎድቷል። ስለዚህ ያው ምግብ እንግዲህ ለመኖር ለመተንፈስ የሚያስፈልግ ማለት ነው። እሱን አየንና ዝም ብለን ብቻችንን ፕሮጀክት ብንሰራ አንቀርፈውም፣ ትልቅ ችግር ነው። ስለዚህ መንግስትን ነው መሞገት ያለብን። መንግስት ፕሮግራሜ ነው ማለት አለበት። ምክንያቱም በዛ ሰዓት 57% ነው የምግብ እጦት ችግር ተብሎ በ officially በመንግስት ደረጃ የተያዘ ነበር። ግን እኛ በነበረን እንትን እና ይሄ የ nutrition index የሚሰሩ ድርጅቶች ያወጡት ሪፖርት ደግሞ 67% ነው መቀንጨር። መቀንጨር ማለት የአእምሮ መጎዳት፣ እሱን አይመለስም። አንዴ ሰው አእምሮ በምግብ ከተጎዳ፣ አንጎሉ ከተጎዳ በቃ reverse ማድረግ አይቻልም። ካደገ በኋላ የተመጣጠነ ምግብ ቢበላ አንጎሉን አይጠግነው፣ እንዲሁ ምንም ጥቅም የለውም ነው የሚሉት።
ይሄ ችግር instant የሚባለው የአእምሮ መቀንጨር በመላው ሀገሪቱ አለ።
በመላው ሀገሪቱ አለ።
ከዛ እነዚህ ልጆች 18 ዓመት ይሞላቸዋል። ከዛ ዩኒቨርሲቲ ይገባሉ። ከዛ ይመረቃሉ። ከዛ ስልጣን ኃላፊነት ይሰጣቸዋል።
ምንም ነገር መስራት አይችሉም።
ከዛ አገሩ ሊታመስ ይችላል ማለት ነው።
አሁን የምናየው ችግር እኛ በእኛ እንትን አሁን የምናየው ችግር የዛ ውጤት ነው ብለን ነው እኛ የምናስበው እንጂ ሌላ ምንም መቀንጨር በጣም ከባድ ችግር ነው በአንድ ሀገር ውስጥ።
ነው እንጂ ሳይንስ ነው መቀንጨር።
በጣም የሚያሳዝንህ ብዙ ጉዳት የሚደርሰው በመጀመሪያው 1000 ቀን ነው። መጽሐፌን አገር በ1000 ቀን ይፈርሳል፣ አገር በ1000 ቀን ይሰራል የሚለው ወደሚለው የመጣሁት ይሄን ሁሉ ጉዞ ከሄድኩ በኋላ ነው።
አገር በ1000 ቀን ማለት እንግዲህ ልጅ ከማህፀን ጀምሮ እስከ 2 ዓመት infant ምናምን
ተጸንሶ እስከ 2 ዓመት ባለችዋ ጊዜ 80% የአንጎሉ አንጎሉ የሚሰራው በእነዚህ ቀናቶች ውስጥ ነው።
የሚሰራው ስለዚህ እናቱ ከምትመገበው ጀምሮ ከዛ በኋላ እስከ 2
የምትመገበው ምግብ ፕሮቲን፣ ቫይታሚን፣ በብዛት ፕሮቲን ነው የአንጎልን muscle የሚሰራው። እዚህ ላይ የተገነቡ ልጆች ትምህርት ቤት ባይገቡ
Active ናቸው።
በቃ ህይወታቸውን ይመራሉ። አካባቢያቸው አንዳንዴ እንደዛ አይነት ሰው ገጥሞ አያውቅም። ምንም ያልተማረ ግን የተማረውን ሰው ዝም የሚያስብል በጣም sharp ጭንቅላት ያላቸው እነሱ ማለት በ1000ው ቀን ላይ አልተጎዱም ማለት ነው። ልዩነቱ ይሄ ነው። 1000ው ቀን ላይ የተጎዳ ሰው ምክንያታዊ መሆን አይችልም። አንጎሉ መረጃ process አያደርግም። Already damaged ነው።
ሲወስን ይወስናል። መግደል መግደል ነው። መሳደብ መሳደብ ነው።
ስሜቱ ነው active። ስሜት active ነው። ስሜት ከአንጎል እንትን ጋር አይያያዝም። ስሜት active ነው። ይሄ የሚያመዛዝነው፣ ሚዛን ላይ የሚያደርግ፣ መረጃ process የሚያደርገው፣ ከችግር ተምሮ pattern recognize፣ pattern ማለት አሁን አንድ ነገር ኦ ይሄ ነገር ለካ ባለፈው ዓመት አስቸግሮኛል፣ ስለዚህ አሁን በዚህ መንገድ አልሄድም የሚልበት የአእምሮ ክፍል off ሆኗል፣ አይሰራም፣ off ነው።
ይሄ ነው ግራ የሚያጋባው። ስለዚህ ማንም ሊነዳን ይችላል ማለት ነው።
አዎ፣ በተለይ አዎ፣ እኔ እንደውም ወደፊት ቴክኖሎጂው ቢያግዘን አእምሮው የተጎዳ ሰው እንደዚህ critical ቦታዎች ላይ መቀመጥ የለበትም ብዬ ነው የማስበው።
በስሜት ኮርኩሮ።
ለምን አገር ይጎዳል እንደዛ ሲሆን? ለምን ስሜት ብቻ ሊሆን ይችላል የሚስተናገደው። ምክንያት ሰው ወዶ አይደለማ። ደግሞ በሰው እንዳትፈርድ፣ እሱ ያ ሰው ምንም አስተዋጽኦ አላደረገም፣ አያውቅም። ወላጆቹ ናቸው። በእናቱ ማህፀን ውስጥ እኮ ነው ብዙ ጉዳት የሚደርሰው። አየህ፣ መጽሐፍ አትፍረዱ የሚለው ለዚህ ነው። አየህ፣ ይሄ ነው ሚዛኑ። መፍረድ ሳይሆን እውቀቱን ተጠቅመህ የሚመጣውን ትውልድ መታደግ ነው። ስለዚህ አይናችንን አነጣጥረን ህፃናት ላይ እንስራ የሚለው ክርክር መሰረቱ ይሄ ነው። ህፃናት ላይ ከሰራን ለሚቀጥለው 15 ዓመት በደንብ መሬት የነካ ስራ ብንሰራ የመጀመሪያውን ትውልድ ማዳን ይሆናል። ከዛም እነሱ እውቀት ስለሚኖራቸው ተመሳሳይ ስህተት አይሰሩም። ለልጆቻቸው የተሻሉ ወላጆች ይሆናሉ። እንግዲህ ሁለት ነገር ነው ልጅ ስታሳድግ፣ አንዱ nutrition ነው፣ ሁለተኛው ስልጠና ነው። እነዚህ ሁለቱ አብረው ነው መሆን ያለባቸው። ይሄ ሁሉ የሚያልቀው ግን ቤት ውስጥ መሆኑ ነው የሚያስደነግጠው። አሁን እኛ ፓርላማ ይመስለናል ሀገር እንትን አይደለም፣ it's not፣ ቤት ውስጥ ነው እና አጸደ ህፃናት ውስጥ ነው ገና ልጅ እያሉ ማለት ነው። እዛ ላይ የምንዘራው ዘር ነው እንግዲህ አሁን አገርህን አገር የሚያደርገው። እና በጣም አስደንጋጭ እውነታ ነው። ግን ያው ለዚህ ነው እኛ ወገባችን ታጥቀን ለብዙ ዓመት የተጋደልነው። ሁለት ትልልቅ initiative ኦች በተባበሩት መንግስታት ውስጥ ከተነሱ፣ የክቡር ጠቅላይ ሚኒስትር ያነሱት፣ የተባበሩት መንግስታት ምክትል ዋና ጸሐፊ ያነሱት initiative ኦች ውስጥ ሁለቱ በእኛ initiate የተደረጉ ናቸው። የትምህርት ቤት ምገባና የሰቆጣ declaration፣ ሁለቱም nutrition ላይ። ሰቆጣ declaration ላልተወለዱ ልጆች ነው።
ላልተወለዱ ልጆች
አዎ።
ዝም ብለሽ በአእምሮሽ ፍሬ ስታስቢ ኢትዮጵያ የሚያክል ሀገር ምናልባት የፈረንሳይ፣ ጀርመን፣ እንግሊዝ ተደምረው በቆዳ ስፋት ይህንን የመሰለ አየር፣ እነዚህ ሁሉ ወንዞች፣ ይሄ 60% ምናምን ያልታረሰ መሬት ስታስቢ እንዴት ይሄ ነገር ሊሆን ይችላል? ይህን ጠይቀሽ ታውቂያለሽ?
አእምሯችን ነዋ። አሁን አንጎል አየህ፣ እሱ ነው። ተመልሰን ስንሄድ ይሄ ምክንያት ነው አላሰራን ያለ። እንግዲህ external የውጭ ተጽዕኖ እንዳለ ሆኖ ማለት ነው። አሁን የቆዩ በዚህ ከአባይ ወንዝ ጋር ተያይዞ ያለው ፖለቲካ፣ አገራችን እንዳታድግ የሚደረገው ርብርብ፣ የእንትኑ ይሄ የ consumer አፍሪካን በሙሉ ገዢ ሆኖ እንዲቀር የሚደረገው ጥረት እሱ ሁሌ መያዝ አለበት። ሸማች ሸማች ሆነን እንድንቀር ይፈለጋል። ለምን እኛ ኢኮኖሚያችንን ስንገነባ ገበያቸው የሚከስርባቸው ሀገሮች አሉ። ስለዚህ እሱ ሁልጊዜ politics ውስጥ አለ። ግን ዋናው ምክንያት ምለው እኛ አለማወቃችን ነው። የሚሰራ አንጎል እየሰራን አይደለም እናሳድጋቸው ልጆችን። ስለዚህ ይሄንን ፕሮግራም እዚህ ለማድረስ የነበረው ትግል ራሱ በጣም አንዱ ማሳያ ነበር። እኔ ለመጀመሪያ ጊዜ ለፕሬዚደንቶች እና ለካቢኔ አባላት ነው ማቀርበው የነበረው ይሄንን እና ሰምተውት አያውቁም ይሄንን ነገር። እና እኩልነት በኢህአዴግ ጊዜ እኩልነት እኩልነት ይባል ነበር። ፍትሐዊ የሀብት ክፍፍል ይባል ነበር አይደለም? እኩልነት ማምጣት አትችሉም። ብሔረሰብ በሙሉ ተዋጽኦ አድርጋችሁ ፓርላማ ዝም ብሎ 100% seat ብትሰጡ አገራችን አትቀየርም የሚል ክርክር ይዤ የሄድኩት ያኔ ነው። አገራችን የምትቀየረው ህፃናት እኩል እድል ሲያገኙ ነው። Nutrition ሲያገኙ፣ ምግብ ሲያገኙ፣ እኩል እድል፣ የመማር እድል፣ የሚሰራ brain ካለ ምንም ችግር የለም እኮ። እኔ ካደግኩ በኋላ ተሟጋች አልፈልግም ለመብቴ፣ ራሴ መሟገት እችላለሁ። ይሄ ነበር የኛ ክርክር ለ politicians፣ እንደዚህ ነበር ምንላቸው። ይሄ ግን ምንድን ነው፣ እውቀት ችግር ስለነበረ ያልተሰራ ነገር ነው። አሁን በእኔ በግል ጉዞ ያየሁት ያለመፈለግ፣ ስራ ያለመውደድ ምናምን አይደለም። በቃ በእውቀት ማጣት ምክንያት የተጎዳ ህዝብ ነው። ፖለቲከኛው ከማህበረሰብ ነው እኮ የሚመጣው። ውሳኔ ሰጪው ከየት ያመጣዋል? ከእኛ ጓዳ እኮ የወጣ ነው። እና እነሱንም ስጠይቃቸው ከእናንተ መካከል እስኪ 30 የሚሆኑ ካቢኔ አባላት ጋር presentation እያቀረብኩኝ እስቲ ከእናንተ መካከል በህፃነታችሁ ተርባችሁ የማታውቁ ስል ነው 28ቱ ተርበን ነው ያደግነው አሉ። ከ30 ካቢኔ አባላት ውስጥ ማለት ነው። ስለዚህ መቀንጨርን experience እያደረጉት ነው የመጡ እና ምንም ምንም የምትፈርደው ሳይሆን understand አድርገህ act የምታደርግበት ጉዳይ ነው ይሄ።
ስለዚህ አስደንጋጭ ውሳኔ ብትሰሚ ምንም አያስደነግጥም።
አልደነግጥም። አልደነግጥም፣ እጠብቃለሁ። ብዙ ጊዜ በር ተዘግቶብኛል። ብዙ ጊዜ አይሆንም እንዴ NGO ምን ሊሰራ ነው እኛ ልጆቹ የምንመግብ ያለኝ የካቢኔ አባል ነበረ። ይሄ በ long time ago አየህ፣ even ካቢኔ ሆኖ የህፃናትን ረሃብ የኔ ችግር ነው ማለት አለመቻል ለራሱ ለእኔ ምን ያህል ሩቅ አገራችን እንዴት ሩቅ እንደነበረች ነው ለጉዳዩ።
እርዳታን እንደ መብቱ ቆጥሮ ማለት ነው።
Yes, NGO ምን ይሰራል? ቆይ ወላጅ ምን ይሰራል ይሉሃል ተነስተው። ወላጅማ already ተጎድቷል። እነዚህን ልጆች መጀመሪያ መታደግ አለብን። የተጎዳ ወላጅ ስር ነው የሚያድጉት። ወላጆቹ ራሱ ተርቤ ተጠምቼ የሚል ነው በሙሉ። እንዴት አድርገን ነው ልጆቹ የምናድነው ነው? አየህ፣ ይሄ ሳይንስ ነው። እኔ apply ልናደርግ ግን ብዙ እንደገና ይሄ አዲስ ሀሳብ ነው። ኢትዮጵያ እንደዚህ አይነት ነገር ሰምተንም አናውቅም። ይሄን ሁሉ ልጅ ይሉሃል። ይሄን ሁሉ ልጅ ከመሬት ተነስተው እና ኢትዮጵያ በፍጹም የ school feeding program ለኢትዮጵያ አዲስ አይደለም።
በቦታው
ጥንታዊቷ የኦርቶዶክስ ቤተክርስቲያን የቤተ ክህነት ተማሪዎችን community ው እየመገበ እንዲያስተምር አድርጋ consensus የማህበረሰብ ስምምነት ነበራት። ያልተጻፈ ስምምነት ውል ነበረ። አንዱ መከራከሪያችን እሱ ነበር። አዲስ አይደለም። ትምህርትን ዘመናዊ አድርገነዋል ስንል ምገባውን አስቀርተነው ነው። በስዕል ሁሉ ስለን አስቀመጥን፣ አሳየን። ምክንያቱም እየጠፋ የሄደ value system ስለነበረ። ኢትዮጵያ ብዙ remarkable የሆኑ በጣም ልንጠቀምባቸው የምንችል የራሳችን የሆኑ ፕሮግራሞች ነበሩ። እየጣልናቸው ስለሄድን ነው የተቸገርነው። ልክ ይሄ ባቡር ከሀዲዱ ሲወጣ መሄድ እንደማይችለው ነው ሀገራችን የሆነችው። ብዙ ነገር እየተጣለ track ኡን እየለቀቀ የመሰረታዊ የሆኑ የሀገራችን እውቀቶች ጥለን እየሄድን ስለሆነ ነው። አሁን እንግዲህ ወደሱ ወደ ቀልባችን እየተመለስን ነው። ከብዙ ዓመት በኋላ ቢሆንም እኛ በህይወት እያለን ይሄንን declaration መስማት ለእኔ almost ስራዬን ጨርሻለሁ የሚያስብለኝ moment ነው።
ሰቆጣ Declaration እስኪ መነሻው ምንድን ነው?
ሰቆጣ ስምምነት ይሄው ነው። ሰቆጣ የሄድነው የምገባ ፕሮግራም ለመጀመር ነው። እኛ በወቅቱ አዎ፣ ምን አሉን በወቅቱ የነበሩት የመንግስት ኃላፊዎች፣ okay ፍሬ፣ ይሄ አንቺ የምትይው ነገር አንደኛ ለመተግበር እኔ እንጃ የሚቻል አይመስለንም አሉ።
ሄዳችሁ በአይናችሁ አያችሁ?
ሁለተኛ ሰርተሽ አሳይን፣ ምገባ እንዴት እንደሚካሄድ ሳናይ እንዴት ነው አሁን ከመሬት ተነስተሽ አሁን ልጆች መግቡ እያል ስቃያችን የምታሳይን የሚል እንትን። ስለዚህ
አይ፣ መጀመሪያ ስትሄዱ ሰቆጣ ምን አያችሁ እናንተ በተግባር መሬት ላይ?
እኮ በዛ ምክንያት ጀመርን፣ የምገባ ፕሮግራም ጀመርን። 20 ትምህርት ቤቶች ላይ ስንጀምር ከሰቆጣ ስልክ ተደወለልን። እንዴ ረሃብ እኮ ያለው እዚህ ነው፣ አዎ እባካችሁ ኑ ተብለን ተጠራ።
ሰቆጣ ነው።
የዋግ ልማት ማህበር የሚባል ነው የጠራ። ተነስተን ሄድን። እኔ ማመን ያቃተኝ እንደዛ ለካ በኋላ ሳስታውስ 77 ድርቁ ትልቁ impact የነበረው ዋግ ሰሜን ወሎ ላይ ነው። ራሱ epicenter ኡ ላይ ነው የሄድነው፣ ዋናው ላይ። ከዛም ምንድን ነው ይሄ ሰቆጣ የት ምናምን ስንል ረሃቡ እኮ ህዝብ የጨረሰው እዚህ ነው አሉን። እኔ በቃ ምን ልንገርህ እንደ የተሰማኝ ስሜት፣ ምክንያቱም ያው ፍቅር ነው የራበኝ የተጻፈው በዛ ምክንያት ነው። ግን ቦታውን እና እንትኑን አላገናኘሁትም። ውሰዱኝ አልኳቸው። የት ላይ ነው ያ ቢቢሲ ጋዜጠኛ የዘገበበት ቦታ? ይዘውኝ ሄዱ ቦታው ላይ። እኔ ቢኒያም ልነግር ያለት በቃ ያለቀስኩት ለቅሶ ልነግርህ አልችልም።
ከስንት ዓመት በኋላ?
ከስንት ዓመት በኋላ። እና የሰዎቹ ጩኸት፣ ያ ዘገባው ላይ ያየሁት እንትን ምናምን እንደገና it came back እና አታናግሩኝ አልኳቸው። ተመልሼ አዲስ አበባ እስከምንደርስ ከሰው ጋር አላወራሁም። ሌሊት ተነስቼ ነው የሰቆጣው ስምምነት የሚል concept note የጻፍኩት። ያን ዕለት ነው። አልተኛሁም ሌሊቱን ሙሉ። እና ኢትዮጵያ ማወጅ አለባት፣ በቃ ህፃናት አይራቡም ከዚህ በኋላ የሚል አዋጅ ያስፈልጋታል የሚል ጽሁፍ ጽፌ ለመንግስት፣ ለፌዴራል መንግስት አቀረብኩኝ። በእውነት ለመናገር የሰማው ሰው ሁሉ እያለቀሱ ነው ያዳመጡ። ምክንያቱም ብዙዎቹ ያስታውሱታል። Immediately ነው እሱ ወዲያውኑ ነው ያጸደቁት። ከዛ የጤና ጥበቃ ሚኒስቴር ኃላፊነት ወስዶ ይህንን ይፈጽም ተባለ። ኢትዮጵያ አወጀችው። እዛው ሰቆጣ ላይ ታውጀው፣ እዛው ህዝቡ ያለቀበት ቦታ ላይ ታውጀ፣ ይሄንን ሁለተኛ ረሃብ ልናይ አይገባም የሚል፣ በ2030 የህፃናትን ጉዳት ዜሮ ታድርግ ኢትዮጵያ የሚል ነው የኔ recommendation። እንዳለ ነው የተቀበሉት። የተባበሩት መንግስታት acknowledge ያደረገው ብቸኛ የኢትዮጵያ nutrition declaration እሱ ነው፣ ዓለም ላይ ያለ ማለት ነው። ሰቆጣ አራት የአፍሪካ ሀገሮች adopt አድርገውታል። በ2030 ዜሮ ማድረግ ማለት ነው። 5 ዓመት ነው የቀረን እንግዲህ ይሆናል አይሆንም እሱ እናያለን። ጅማሬው በጣም ቆንጆ ነው። አሁን እኮ 38 ነው መቀንጨር። እና ይሄ እንግዲህ ያው ምንድን ነው
ከስንት ማለት ነው?
ከ57።
ትልቅ ስራ ነው።
በጣም። ያውም እንግዲህ አገራችን ያሳለፈችውን ችግር ታያለህ። ጦርነቱ ይሄ እንትኑ ጎድቷል ብዙ ቤተሰብ፣ ብዙ ህፃናት። ሰላም ቢሆን ግን ግንዛቤው ስላደገ አሁን ያለው ግንዛቤና የበፊቱ አንድ አይደለም። በጣም ምቹ ሁኔታ አለ እና የክልል መንግስታት ልጆች ላይ ትኩረት አድርገው ቢሰሩ 15 ዓመት ውስጥ በጣም ብዙ ርቀት እንሄዳለን። ከዛ በኋላ የምንፈልገው አይነት የሰው ኃይል ይመጣል። ሰርቶ የማይደክም። አንዱ መቀንጨር የሚያደርገው ከ3 ሰዓት በላይ effectively መስራት አይችሉም። ማስታወስ አይችሉም። Memory capacity ይገላል። የቀነጨረ አእምሮ አያስታውስም።
ደግመህ ደግመህ ንግብትን እየነገርክ ነው የምታሰራው። አሁን የነገርከውን ነገር በነጋታው ስትጠይቀው ላያስታውሰው ይችላል። ይደክመዋል፣ ይታመማል፣ ጤና ይታወካል። የስኳር ሌሎችም ሌሎችም በሽታዎች፣ ተዛማጅ በሽታዎች ገና በወጣትነት እንትን ይላል። ሰውነት በቃ ሰውነት ራሱ structure እንትን fit አይሆንም። ትልልቅ ስራዎች ለመስራት ኮፒ ማድረግ አይችልም። እንኳን መፍጠር አይደለም፣ ኮፒ የሆነች ነገር ይችን ራሷን አስመስለህ ስራልኝ ብትለው አይሰራልም። ምክንያቱም የ brain የአንጎሉ ጡንቻ ተጎድቷል በልጅነት። ያ ማለት ነው። በፎቶግራፍ በ CT scan ራሱ እንትኑ ይለያል፣ structure ኡ ልዩነት አለው።
በቂ ፕሮቲን ያገኘና ያላገኘ ጭንቅላ አእምሮ።
ያላገኘ የደህናው ጤነኛው እንትኑ ኔትወርኩ የተበጣጠሰ አይደለም። በ CT scan ሲታይ ኔትወርኩ የተያያዘ ነው አንጎል ውስጥ። የተጎዳው ደግሞ የተበጣጠሰ ነው፣ ብቻ ብቻውን ነው ያለ። ለዚህ ነው የ brain function ኑ የአንጎሉ የስራ እንትኑ በቃ ትክክል አይደለም። ስለዚህ ውጤታማ አይሆኑም። በብዙ ሀገሮች ጥናትም ያው ገቢያቸው ዝቅተኛ ነው፣ ጤና የላቸውም፣ ውጤታማ አይሆኑም። ይሄ እኮ ነው real science ነው ይሄ። እና ሀገሮች ይሄን ማወቅ አለባቸው ነው ውሳኔ ሰጪዎች።
ለምሳሌ እኔ አንድ ሹመኛ ባለስልጣን በሆንና በዚህ የተጠቃው ብሆን፣ ልሁን አልሁን አላውቅም። አሁን እንዴት ያንቺን ሀሳብ ልረዳ እችላለሁ?
እሱ ነው ፈተና ፈታኝ የሚያደርገው እሱ ነው። እንግዲህ እሱ ነው አሁን እኛ ሀገር ያየነው ችግር እሱ ነው። ይሄ አዙሪት ውስጥ የሚከተን እሱ ነው። ለዚህ ነው ጥንቃቄ ያስፈልጋል። አዎ ተመሳሳይ ነው። አሁን ለምሳሌ አንድ ችግር እኮ ከአንድ ጊዜ በላይ መወያየት አያስፈልግም አይደለ? አንዴ ከተነገረ ይሄ ነገር ድርቅ በየ3 ዓመቱ እየመጣ ነው እዚህ ቦታ ላይ ከተባለ እኮ በቃ አንዴ በቂ ነው አይደለ? በየ3 ዓመቱ እንደሚመጣ አውቆ መዘጋጀትና መመከት ያስፈልጋል። ድርቅ ዓለም ላይ አለ። ኢትዮጵያ ሲሆን ግን ድርቅ ማለት ረሃብ ነው። ሌላ ቦታ ረሃብ አይደለም፣ ድምፁንም አትሰማውም። ድርቅ ግን ይሄን አካባቢ ጎድቶ ሄዷል ብሎ ዜና ላይ ብቻ ነው የምታየው። የሰውን ህይወት impact ሲያደርግ አታይም። ለምንድን ነው የሚሆነው? እንረሳዋለን። እና አሁን አንድ ትልቅ የ office የሚመራ ሰው መሰረታዊ የሆኑ ነገሮችን ሰርቶ ለሚቀጥለው ትውልድ ይዞት እንዲሄድ አድርጎ መሄድ የሚችልበት capacity ብዙ ላይኖረው ይችላል። ስለዚህ ተመልሰን ተመልሰን የዛሬ 10 ዓመት ያወራነውን ችግር ዛሬም እንደ አዲስ እናወራዋለን እና እንደዛ የመሆን እድሉ ከፍተኛ ነው።
ትልቅ የትውልድ እነዚህ ነገሮች ከተሞች ላይስ እንዴት ነው?
የባሰ ነው። እኛ ያኔ school feeding program ስንጀምር አዲስ አበባ ከተማ ትልቁ ተጠቂ ነበረ እና ሚዲያ ላይ ብዙ ጊዜ ወጥቼ አዲስ አበባ ከተማ ረሃብ ላይ ነው ያለው፣ act እናድርግ የሚል ጥሪ እያረኩ ነበረ በወቅቱ። እንግዲህ ይሄን ስንጀምር እኛ አቶ መለስ ዜናዊ ነበሩ ጠቅላይ ሚኒስትር። ከዛ በኋላ ተቀየረ መንግስት፣ አቶ ኃይለማርያም መጡ። እሳቸው ሲሆኑ የእሳቸውን ባለቤት ክብርት ወይዘሮ ሮማን first lady እንደሆኑ እንደምንም ብለን ተጣጥረን አገኘናቸው። እባክዎን በእርሶ የስልጣን ጊዜ ውስጥ ልጆች ብዙ ረሃብ እየተጋፈጡ ነው የሚማሩት እና ድምፅ ቢሆኗቸው ጥሩ ነው ብለን ባህር ዳር ድረስ ወስደን አስጎበኘናቸው። የወተት ፕሮግራም ልክ እሳቸው ቃል ገቡልን። ተመልሰው መጥተው የእናት ወግ የሚባል ማህበር አቋቋሙና እኛ NGO እንዲያቋቁሙ አልነበረም የእኛ ፍላጎት፣ መንግስት ስለሆኑ እሳቸው መንግስትን ግፊት እንዲያደርጉ ነበር። ግን እሳቸው ልክ እኛ የምንሰራውን ወደ ጎን NGO አቋቋሙና ጀመሩ ተባለ። ብዙም እሱ አልነበረም የእኛ ፍላጎት፣ ግን የእሳቸው መጀመር ግን ድምፅ ሆኗል፣ ድምፅ ሰጥቷል። እና እሳቸው ጀመሩ፣ ብዙ ሺህ ልጆች ምግብ መመገብ ጀመሩ። ግን ፕሮግራሙ ድህነት እያስመሰከሩ ልጆች የሚመገቡበት ነበረ። እሱን ተቃወምን። እኛ universal school feeding ነው promote የምናደርገው ብለን አሁንም ደግሞ እንደገና ሚዲያ ላይ ወጣ እንደገና። እኛ ሰበታ፣ ትግራይ፣ አማራ ክልል፣ ደቡብ የተወሰኑ ወደ 20 ምናምን ትምህርት ቤቶች ላይ ወተት እየሰጠን ነበር ለሁሉም ተማሪ። እኛ አንድ ትምህርት ቤት ከገባን ሁሉም ተማሪ ነው። ድህነት ማስመስከር የለባቸውም ልጆች፣ ዜጋ sorry ዜግነታቸው ብቻ ነው ሊነገራቸው የሚገባ።
ድህነት ማስመስከር ማለት እየመረጡ ማለት ነው።
ከክፍል ውስጥ ተመርጦ ድህነት ያስመሰከሩት ይመጡና ለብቻ በጓሮ በኩል መብያ ቦታ ተዘጋጅቶላቸው።
ለልጆቹስ ሞራል እንደው
ምነካ ይሄ በጣም ተቀባይነት የለውም። እኛ በጣም ተፋልመናል ይሄ እንዳይሆን፣ ግን እነሱ አልቻሉም። ያው እንትኑ ወጪው ብዙ ነው፣ ገንዘቡ አይበቃንም የሚል ነው። እኛ ደግሞ የምንለው ኢትዮጵያ ለምን መሬቷን አታርስም ነው ካስፈለገ።
ልጅ ከተራበ ለምን አናርሰውም መሬት? State farm ለምን አናቋቁምም? በፊት ጀምሮ ነው። እና ከሌላ ቦታ ስለምንድን ነው እርዳታ የምንለምነው ልጆቻችን ለመቀለብ? Wrong ነው የሚል አቋም ነው የነበረን። ይሄን እያል አሁንም መንግስት ተቀየረ። ይሄኛው መንግስት መጣና ይሄኛው መንግስት ሲመጣ በፊት በነበረው መንግስት ላይ በቅርበት ነገሩን ተከታትለው ጥቅሙን ያዩ ብዙ ሰዎች ነበሩ። እና ልክ መጀመሪያ ከነበረው ተቃውሞ በሁለተኛው ቀነሰ ተቃውሞ፣ በሶስተኛው ግን approved ሆነ። አየህ፣ እንደዚህ ነው process ኡ። እኔ ወደፊትም advocacy ለልጆች ለማስተማር ለወጣቶች ይሄን የምጠቀምበት ይመስለኛል። አቶ ታከለ ኡማ ልክ ከንቲባ እንደሆኑ ላስብበት የሚል መጽሐፍ ጽፌ ነበር። ከዚህኛው መጽሐፍ በፊት ቀጠሮ ያዙልኝ ብዬ ሄድኩኝ። ብዙም ከዛ በፊት አንተዋወቅም፣ ግን ወጣት ስለሆኑና የከተማውን የማስተዳደር ኃላፊነት ስለተሰጣቸው እሳቸው መንገር አለብኝ በሚል ሄድኩኝ። ረዥም ሰዓት ያዙልኝ፣ አወራን። አዲስ አበባ በጣም ብዙ ልጆች በረሃብ የሚሰቃዩበት ከተማ ነው እና በእርስዎ የስልጣን ጊዜ ይህን ነገር ካልቀረፉ ምንም በቃ ከተማ ወደፊት መሄድ አይችልም። በጣም በጣም ከባድ ነው የሚለው በጣም በመገረም እና በመደገፍ ነበር የሚያዳምጡኝ። ከዛ ከተነጋገርን ከሳምንት በኋላ ይሁን እንደዚህ ተመልሶ ስልክ ተደወለና እንደገና ተጠራሁኝና በቃ ወደፊት ልንገፋው ነው ይሄን ነገር፣ የ school feeding board እናቋቁማለን፣ ኤጀንሲ እናቋቁማለን። ለቦርዱ ምክትል ሁኚ አንቺ፣ እኔ እመራዋለሁ ምናምን ሲሉኝ በቃ እኔ እንዴት እንደተደሰትኩ ልነግርህ አልችልም። የመጀመሪያው በመንግስት initiative እንደዚህ ይጀመር ብለው የገቡበት እሳቸው ናቸው። አቶ ታከለ ኡማ በጣም ትልቅ ባለውለታ ናቸው ለ school feeding program። ሌላም ብዙ contribute ያደረጉ ቢኖሩም የእሳቸው ምንድን ነው፣ ይኸውልህ እኛ ሁላችን አላፊ ነን፣ እኛ እናልፋለን። ትንንሽ ድርጅቶች NGO ዎች አይኖሩም ወደፊት። መንግስት የሚባለው አሰራር ግን ይኖራል። መሪዎችም ይቀየራሉ። ሁሉም አሁን እሳቸውም የሉም፣ እዛ አይመሩም፣ ሁሉም የለም። ይሄ ግን መሰረቱ ስለተጣለ ከእሳቸው ቀጥሎ የተሾሙት ከንቲባ አስፋፍተው ቀጠሉበት። System ማለት ይሄ ነው። ይሄንን ነበር እኛ የፈለግነው እና የመጀመሪያውን እንትን plant ያደረጉት እሳቸው ናቸው። ትምህርት ሚኒስቴር ጋር ደግሞ 2 ዓመት ሙሉ አብረን ሰርተን የፖሊሲ እንዲሆን፣ የሀገሪቷ መተዳደሪያ ፖሊሲ እንዲሆን ሰራን። በ2013 ይፋ ሆነ። እሱም የሰነዱ የ school feeding ማስፈጸሚያ ስትራቴጂው ቢሮ ተቋቋመ። ይሄንን የሚመራ ማለት ነው በትምህርት ሚኒስቴር ደረጃ።
ወደ መጽሐፎችሽ እንመጣለን። ላስብበትና ሀገር በአንድ ሺህ ቀን። እስኪ ስለ cash crop ትንሽ እናውራ። ምክንያቱም ሀረር፣ ሲዳማ፣ የተለያዩ ቦታዎች እነዚህ ለልጆች ምግብ የሚሆኑ፣ ለልጆች ሳይሆን ለማንኛውም ሰው ምግብ የሚሆኑ ፕሮቲን መሰረታዊ የሆኑ ምግቦች እነሱ እየተወገዱ በሌላ ይተካሉ። ለምሳሌ የአሰላ ገብስ።
አዎ፣ ስለ እሱ ብዙ ጽፌያለሁኝ፣ ብዙ ሚዲያ ላይ አውርቻለሁ። ብዙ ሰዎችም ተቀባብለውት ነበር። አሰላ አንድ ማሳያ ምሳሌ እንዲሆን ነው። በስራ አጋጣሚ ስላየሁት ስለገጠመኝ ነው። በደርግ ጊዜ የተቋቋመ የብቅል ፋብሪካ አለ እዛ እና እሱን እንድናይ ሄጄ በአጋጣሚ ነው ችግሩን ያወቅኩት ይሄንን። እና ብቅሉ የሚቀርበው ለቢራ ፋብሪካ ነው፣ አቅራቢ ነው፣ የቆየ ድርጅት ነው። እና የብቅል ፋብሪካው የገጠመውን ችግር ለመፍታት ነበር እኔ የሄድኩት። ግን በኋላ ይሄን ግዙፍ የሆነ ችግር ጋር connect አደረገልኝ። እና አሰላ ያው የነ ታዋቂው አትሌት ኃይሌ ገብረስላሴ፣ ደራርቱ፣ ቀነኒሳ፣ ሌሎችም በሙሉ ኢትዮጵያን ስም ከፍ ያደረጉ ዝነኛ ሯጮች ከአሰላ ነው የወጡት። ማንም ሰው አልጠየቅም። ለምንድን ነው ከአሰላ ይሄ ሁሉ ሯጭ የወጣው ብሎ እኔ አንድ ሰው ሲጠይቅ ሰምቼ አላውቅም ከዛ በፊት። እኔ ግን እኔም ጠይቄ አላውቅም። ይሄን ለምን ወጡ? ምናልባት ጥሩ አሰልጣኝ ኖሮ ነው፣ መሬቱ ምቹ ስለሆነ ነው፣ ባህላቸው የሩጫ ባህል አለ እንደ አሰላ የተለየ ከኢትዮጵያ ብለን እኮ መጠየቅ ነበረብን። አልጠየቅንም። ይሄን ፋብሪካ ሪፖርት እያደረጉልን ያስጎበኙናል። የሆነ ላብራቶሪ ወስደው እያስጎበኙን አሰላ ማለት ምን ማለት ነው ብዬ ጠየቅኩት። እዛ የሚያስጎበኘን አሰላ የጎሳ ስም ነው። አሰላ የሚባል ጎሳ ነበረ እዚህ ጥንታዊ እና የሚበሉት ገብስ ነው።
ገብሱ ደግሞ ቤካ ገብስ ይባላል። እና ያ ገብስ protein high ገብስ ነው። እንግዲህ እየነገረን ነው ታሪኩ። በ78 መጨረሻ ደርግ ይሄንን ፋብሪካ እዚህ ሲያቋቁም ገብሱ ለካ ለብቅል ፋብሪካ አይሆንም፣ ለቢራ አይሆንም። ይሄ ገብስ የአሰላ indigenous ገብስ ማለት ነው። በተፈጥሮ እዛ የነበረው አሰላ by the way በጣም ሀብታሞች፣ በጣም በጣም በቃ ችግር የሚባል ነገር የማያውቅ community የነበረ ነው በፊት። እኛ ገብሱን ለቢራ ፋብሪካ እስክናስለውጣቸው ድረስ ማለት ነው። እኛ ምለው እኛ የነበረው መንግስት ማለት ነው። ስለዚህ ያ ገብስ
ቤካ ገብስ ማለት ነው።
ቤካ protein rich የሆነ፣ በተፈጥሮ በቃ እዛው ተፈጥሮ እዛው የኖረ፣ ህዝቡ የሚጠቀምበት፣ ጭኮ የሚሰሩት ከሱ ገብስ ነው። ጭኮ ነው የሚበሉት። እንጀራ የሚበላው ደግሞ ገብሱን እንጀራ እየጋገረ ይበላል። ፕሮቲን ልክ እንቁላልና ስጋ የመብላት ያህል ነው። ያውም ጤናማ ፕሮቲን ነው የሚያገኙት። እና ኃይሌ እሱን እየበሉ ነው ያደጉ። አሁን ቆይ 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 ቆይ፣ አቁመህ በደንብ ንገረኝ፣ ምንድን ነው የተደረገው ስለው፣ okay፣ ቤካ ገብስ ለፋብሪካው ስለማይሆን አለ፣ ትራቭለር የሚባል ከአውሮፓ ሌላ አዲስ የገብስ ዝርያ አምጥተን አስተዋወቅን ለማህበረሰቡ። ከዚያ ወዲህ በሙሉ አርሶ አደሩ ለዚህ ለብቅል ፋብሪካው አቅራቢ ሆነና ተጨማሪ cash ማግኘት ጀመረ። ይሄ እንግዲህ ጥሩ ታሪክ ተደርጎ ነው የሚነገረው። እኔ በቃ አይ አቁሙልኝ እዚህ ጋር አልኩኝና እንደገና ሌሎችን ሪፖርቶች refer ማድረግ ጀመርኩኝ። Same thing እኔ ሰቆጣ ሄጄ የተሰማኝ ስሜት አሁንም እዚህ ላይ ተሰማኝ እንደገና። ምንድን ነው የተደረገው እዚህ ሀገር? ከዛ ብዙ ሰው ጋር ደወልኩኝ። ጅማ ዩኒቨርሲቲ የዛሬ 7 ዓመት አካባቢ ሂልተን ሆቴል ይፋ ያደረገው ሪፖርት ሁሉ ትዝ አለኝ። እዚህ አካባቢ በምግብ የተጎዱ community ዎች ውስጥ እና አሰላ list ውስጥ አሉበት። እንኳን አይደለም ሯጭ ሊያወጡ malnourished ሆነዋል እየተባለ ነው። እና cash crop የሚባለው ይሄ ነው። Cash crop ማለት ይሄ ነው። ለገንዘብ ተብሎ የሚመረት ማለት ነው። አገሮች ህዝባቸውን protect ካላደረጉ በህግ፣ በኋላ ዞረን አየን። ሲዳማ ቡና የሚያመርተው community፣ ሀረርጌ ጫት የሚያመርተው፣ ጎንደር ሰሊጥ የሚያመርተው community ተመሳሳይ ነው። Cash crop ስለሆነ ለ cash ብለው ይሰሩታል። እቤታቸውን ሄደህ ልጆቹን ስታይ ግን ደህና አይደሉም። ስለዚህ ማንን ምን ለማድረግ ነው cash crop የምናመርተው፣ ዶላሩ መጥቶ ምንድን ነው የሚሆነው የሚለውን ቁጭ ብሎ ሀገር መምከር አለበት። ይሄ ምንድን ነው? በምንድን ነው የምንመክተው? ይሄንን ህግ በማውጣት ነው። ህግ ሲወጣ ምንድን ነው፣ cash የምታመርቱ ትችላላችሁ፣ ለዶላር ቡናም አምርቱ፣ ጫትም it's okay አምርቱ፣ ግን 50% ወይም 40% ምግብ ማምረት አለባችሁ፣ አለዛ ህዝቡ ይጎዳብኛል ብሎ ይሄ የምግብን ጉዳይ የሚከታተለው የመንግስት አካል ቁጥጥር ማድረግ አለበት። አለዛ ልጆቹ ከጥቅም ውጭ ይሆናሉ ነው። አሁንም የሆነው አሰላ ላይ ይሄው ነው። ከዛ ኃይሌ ገብረስላሴ ጋር ተገናኝተን ጠየቅኩት። መቼ ነበረ ይሄ ገብስ የተቀየረው? እኔ 15 ዓመቴ ነበር አውቅ አስታውሳለሁ አለ ገብሱ ሲቀየር።
ገና ኃይሌ 15 ዓመት ሆኖ ነው ቤካ ገብስ የተቀየረው።
የተቀየረው። ወደኋላ ሄደህ ስታይ አሁን በዛን ጊዜ የተመገቡት ብቻ ናቸው ሯጭ የሆኑት። እንግዲህ እኔ ይሄ የራሴ መላምት ነው እንጂ በ research የሆነ ዩኒቨርሲቲ ሊያግዘን ያስፈልጋል፣ ማረጋገጥ እንችላለን። ብዙ ጊዜ ግን ጥናቶች ከመላምት ነው የሚጀምሩት። Assumption ኑ የእኔ assumption ቤካን ገብስን በማጥፋታችን፣ ይሄ protein high የሆነውን ገብስ፣ ሌላም ስም ሊኖረው ይችላል በ local ሰዎች የሚጠራ፣ ይሄን ገብስ ካጠፋነው በኋላ ኢትዮጵያ ሯጮች አታለች ብዬ ነው እኔ እንትን ማድረገው። የሆነ ሰው paper ኡን PhD ውን ቢሰራበት ዲግሪ ቢያገኝበት ደስ ይለኛል። ይህን ጽፎ እኔ already እንትኑን የእኔ መላምት ግን ብዙ ሰዎችን interview ሳደርግ including ኃይሌ ገብረስላሴ ትክክለኛ ነገር ነው። እና እሱ የሚነግረኝ የነገረን ገብሱ ብቻ አይደለም የጠፋው፣ በጣም በርካታ indigenous ፍራፍሬዎች ነበሩት አሰላ። ጫካው በሙሉ አምራች ነበር አለ። ጫካ ዝም ብሎ wild fruit እና fruit እየበላን ነው ያደግነው። አስበው እንግዲህ ገብስና fruit እየበሉ ነው ያደጉት እነዚህ ሰዎች። ለዛ ነው ሰውነታቸው fit የሆነው። ሩጫ ዝም ብሎ ሮጦ ማሸነፍ አይችልም። በፕሮቲን የተጎዳ ሰውነት እንኳን አይደለም እንደዚህ አይነት ረዥም የማራቶን ሩጫ ትንንሽ ጉልበት የሚጠይቁ ስራዎችን መስራት አይችልም። ሳይንሱ የሚለው እሱ ነው። እና cash crop ጥንቃቄ ይፈልጋል።
እሺ፣ አሁን ቤካ ገብስ አሰላ በቆጂ አካባቢ ምናምን ሊኖር ምናልባት ዝርያው ይኖር ይሆን?
አለ። እሱን ጠይቀን እኔ ፓርላማ ሳቀርበው ሰው በጣም ደነገጠ። በጣም ብዙ ሰው ደነገጠ። እንደዚህ አይነት ሪፖርት እኛ ሰምተን አናውቅም አሉ። አይ ይሄ ከእውቀት ማነስ የተደረገ ውሳኔ ስለሆነ አሁንም በእውቀት ነው reverse የምናደርገው። ስለዚህ ገብሱ ካለ መመለስ እንችላለን ተባለ። ሲጠየቅ አለ አሉ፣ አልጠፋም።
ዝርያው አለ።
አዎ።
እንደውም የአካባቢው ሰዎች የነገሩን ኤልሳ ቆሎ የሚባለው ድርጅት ለቆሎ የሚጠቀመው ቤካ ገብስን ስለሆነ እየከፈለ ድርጅቱ የሚያሳርሳቸው ገበሬዎች እንዳሉ ነገሩን እዛው ያኔ ሄደን ስናወራ። እና የተወሰኑ ድርጅቶች እንደዛ የሚያደርጉ አሉ እና በዛ ምክንያት አልጠፋም።
አሁን ፍሬ የተቸገርነው እንግዲህ አለማሰብ ነው። አለማሰብ ማለት ያው የዚህ የመቀንጨር ችግር መላምት ሳይሆን ይህን ያህል 57% እንግዲህ ህጻናትም ከማህፀን ጀምሮ የዚህ የፕሮቲን ችግር፣ የአእምሮ እድገት ችግር፣ ውስንነት ካለብን መጋለጣችን ለዛ የማይቀር ነገር ነው። ላስብበትን እንዴት ጻፍሽው?
ላስብበት ሁለቱም መጽሐፍቶቼ የስራ ማስታወሻዎች ናቸው። ላስብበት በብዛት የልጆች ጥያቄ ላይ ያተኩራል። ልጆች ጥያቄ መጠየቅ ስለሚወዱ በጣም ነው የሚደንቀኝ የልጆች ጥያቄ እና እወደዋለሁ። በጣም ነው የማዳምጣቸው። ለ10 ዓመት ትምህርት ቤት መርቻለሁ ራሴ የመሰረትኩትን። በዛ ሂደት ውስጥ በጣም አስገራሚ የሆኑ ጥያቄዎች ልጆች ይጠይቃሉ። ግን እነዛን ጥያቄዎች ስንመልስ ቶሎ መቸኮል የለብንም ከሚል አንጻር ነው። እኔ ልጆቹን ሳናግር ሁልጊዜ ሳልዘጋጅ ስለሆነ የሚጠይቁኝ ላስብበት እላቸዋለሁ። ምላቸው ሆን ብዬ ነው፣ ማለት proper እነሱን እንዳላሳስት ነው። እና ይሄ ሀገር ዲሞክራሲያዊ ነው ወይስ አይደለም ብሎ የጠየቀኝ ተማሪ discuss አድርጌያለሁ እዛ ላይ። እና ላስብበት ስለው እንዴት ግራ እንደገባው አስታውሳለሁ ፊቱ ላይ። እና ልጆችን fact መንገር ሳይሆን ባህል ነው የምናስተምራቸው። እና እኔ ፈርጄ አይ ይሄ ሀገር ዲሞክራሲያዊ አይደለም ብለው ወይም ደግሞ ነው ብለው የኔን አቋም ነው መመዘኛ የሚያደርገው በሚል ፍርሃት እንዴት እንደተጨነቅኩ ነው እዛ ላይ የጻፍኩትና I think ላስብበትን የጻፍኩበት ዋናው ምክንያት ልጅ አስተዳደግ ላይ ይጠቅም ይሆናል ብዬ ነው። ከልጆች ጋር ያለ conversation shape ለማድረግ ነው። ለወላጆች ይጠቀሙበታል። ብዙ ትምህርት ቤቶች አይቻለሁ።
ላስብበት የምናወራው ስለ ልጆቻችን ኢትዮጵያ ነው።
ይጠቀሙበታል።
ያው መሰረት ላይ ምን ታዘብሽ ከወላጆች እና ከልጆች አስተዳደግ አያያዝ ጋር?
ብዙ ስራ አለብን። አሁን nutrition ኑን ጉዳይ መልክ ከያዘ የምንዞረው ወደ ልጅ አስተዳደግ ነው። እንዳልኩ ቅድም ሁለት ነገር ነው ልጆች የሚፈልጉት፣ nutrition ይፈልጋሉ፣ ስልጠና ይፈልጋሉ። ወላጅ አሰልጣኝ መሆኑን ይረሳል። ወላጅ ማለት አዎ ልጆችን ልንወድ እንችላለን፣ መጠለያ ምግብ እንሰጣቸዋለን። በነገራችን ላይ መጠለያና ምግብ ማንም ሊሰጣቸው ይችላል። ርህራሄ ያለው ሰው ለጽድቅ ብሎም ሊሰጣቸው ይችላል። የማይሰጣቸው ስልጠናው ነው። ወላጅ አሰልጣኝ ነው የልጆቹ። ግን ይሄ አሰልጣኝ ሰልጥኗል ወይ? ራሱ እንዴት ልጆቹን ማናገር እንዳለበት ያውቃል ወይ? ልጆቹ በምን ጉዳይ ነው መሰልጠን ያለባቸው? ለምንድን ነው የምናሳድጋቸው? ምን እንዲሆኑ? እና እነዚህ የወላጅነት ግቦች ላይ clear አይደለም ብዙ ሰው። ልጆች ለሶስት ነገር ነው የሚሰለጥኑት ብዬ የማስበው። አንዱ ራሳቸውን እንዲችሉ፣ independent እንዲሆኑ፣ ህይወታቸውን መምራት እንዲችሉ ነው። ሁለተኛ ቤተሰብ ቢመሰረቱ ቤተሰባቸውን ማኖር እንዲችሉ ነው። ሶስተኛ አካባቢያቸውን እንዲጠቅሙ ነው፣ ከቻሉ ጥሩ ዜጋ እንዲሆኑ ለሀገራቸው። በእነዚህ በሶስት layer ከፍለን ስናየው ስልጠናዎቹ ምን ይመስላሉ ስንል በጣም ብዙ ነገር ይጎለዋል። ስለዚህ ለሱ ደግሞ የሚሆን አንድ ከቤት ወደ ሀገር የሚል movement ጀምረናል። የሚመሩት ወጣት professionals ናቸው። እኔ እነሱን ከኋላ ሆኜ እያገዝኩ ነው። ከቤት ወደ ሀገር ያልነው ሀገር ቤት ውስጥ ነው የምትሰራው፣ ሀገር ቤት ውስጥ ነው የምትፈርሰው ነው እና በጣም ጥንቃቄ ይፈልጋል። ልጆች ደግሞ የሚሰለጥኑት በጣም በትንሽነታቸው ነው። በፊት ጥናቶቹን ስናይ ልጆችን እስከ 11 ዓመት ማሰልጠን ይቻላል የሚል ጥናታዊ ሪፖርት ነበር። አሁን አዲሱ ጥናት እስከ 6 ዓመት ነው የሚለው። ልጅህን እስከ 6 ዓመት ባለው እድሜ ነው መንገድ የምታሳየው። ከዛ በኋላ ያለው support ነው የምታረገው፣ nurture ነው የምታረገው። እንደገና ልጆች ሲወለዱ ባዶ አይደሉም። ተሰጥኦ አላቸው፣ ዝንባሌ አላቸው፣ የሆነ golden የሆነ ማንነት ውስጣቸው ላይ አለ። እሱን ማወቅና ያንን መደገፍ ነው የወላጅ ስራ። ያንን አቅጣጫውን እንዲይዝ ማድረግ በ profession መረጣ፣ በሁሉ ነገር፣ በ social በኢኮኖሚ፣ በ spiritual፣ በሁሉም ነገር እስከ 6 ዓመት ነው የምታሳያቸው። እና ቤተሰብ በጣም busy መሆን ያለበት በዛች እድሜ ላይ ነው። እና ሰውን ማክበር፣ አገርን ማክበር፣ ህግ ማክበር፣ አብሮ መኖር ምናምን የሚባሉት ነገሮች ያኔ ነው መሰረት የሚጣለው። እና እሱ ላይ ነው ያለ ነው ስንለው ብዙ ሰው ገና ነው። አሁን በተለይ ይሄ ምንድን ነው ጉርምስና እድሜ ላይ ያሉ ልጆች ጋር ቤተሰብ በጣም ሲቸገር ያለው፣ በጣም communicate ማድረግ ሲያቅተው፣ ለምን ስልጠና የላቸውም። ልጆቹ ይቀየራሉ፣ ሌላ ልጅ ይሆኑባቸዋል። ያኔ እነሱም አብረው ይቀየራሉ። እና እዚህ ላይ አሁን ሳይንሱ ምንድን ነው የሚለው? ልጆችን እንዴት ነው በጥንቃቄ ይዘን የምናሻግራቸው ይችን የ transition እድሜ የምትለዋ፣ ለእሱ ሁሉ ስልጠና ይሰጣል። ለወንድ ልጆች ስልጠና ይሰጣል። ወንድ ልጅ ማሳደግና ሴት ልጅ ማሳደግ አንድ አይደለም። ለወላጅ ብዙ ሰው ወንድ ልጅ እንዴት ነው ማሳድግ ብሎ ሳያስበው ነው ወንድ ልጅ አባት ወይ እናት የሚሆነው፣ ዝግጅት ሳይኖር ማለት ነው። እና ወንድ ልጆች
ወንድ ሲሆን እንዴት ላሳድግ፣ ሴት ስትሆን እንዴት ላሳድግ?
በጣም የተለያየ ሳይንስ ነው። ምክንያቱም አፈጣጠራችን የተለያየ ነው። ወንድና ሴት ልጆች አንድ አይነት አይደለም። እንትናቸው ስሪቱ አንድ አይነት አይደለም። ወንድ aggressive ነው፣ ጉልበተኛ ነው፣ ኃይለኛ ነው፣ go-getter ነው ምናምን። እሱን discourage አታረግም። እሱን encourage እያደረግ ወደ right channel ን መውሰድ ነው የወላጅ እንትን ኃላፊነት። እና ለቤተሰቡ protector ነው፣ provider ነው፣ ሄዶ የሚያመጣ ነው። ምን ግን ያንን ጉልበቱን ቤተሰቡን ለመጉዳት ሊጠቀምበት ይችላል። በተቃራኒው ለምን guide አላደረገው። ስለዚህ ወንድ ልጆችን እንዴት ነው የምናሳድግ የሚለው ራሱን የቻለ አንድ ሌላ ትልቅ ሳይንስ ነው። ወንድ ልጆችን ብዙ ጊዜ ማህበረሰብ አንገት የሚደፋ ወንድ ልጆች ሲመቱበት ነው። አይተህ ከሆነ ወንድ ልጆች ከፊት የሚሆኑ ናቸው ለብዙ ነገር፣ ለችግር ጊዜም ለእንትን ጊዜም ጉልበት የሚጠይቅ ነገር ምናምን ከፊት ይመጣሉ። እና ወንድ ልጆችን እንዴት አድርገህ ነው protector አድርገህ የምታሳድጋቸው? እንዴት ሆኖ ነው provider የሚሆኑት? እንግዲህ የ nutrition ችግሩን ቀርፈነዋል ብዬ አስቤ ነው። አሁን ስልጠናው ላይ ነው ያለነው። Nutrition በደንብ ሰጥተሃል፣ ግን አሁን ስልጠናው ነው የምናወራው። እና ስልጠናው በጣም critical ነው። እና ዝም ብለህ እንደ society የጥቁሩን ማህበረሰብ ያው አፍሪካን ዝም ብለህ ስታይ ወንድ ልጆች አስተዳደግ ላይ ጥሩ አይደለም። ጥቁሩ መጀመሪያ በ Atlantic slave trade ወንድ ልጆች ተመርጠው በባርነት ሄዱ። ዋናው በቃ የሚሰራውን ዜጋ መርጠው ወሰዱት። ስለ ሄዱት ሰዎች ነው ብዙ ጊዜ የሚወራው። እዚህ ስለቀረው ማህበረሰብ አይወራም። እዚህ የቀረው ማህበረሰብ አስበኸዋል? በሙሉ ወንድ ልጆች ተመርጠው አሁን ኢትዮጵያ ወንድ ደህና ደህናውን ዝም ብለህ እንደሱ imagine አረኩ አንድ ቀን ቁጭ ብዬ ደህና ደህናውን በቃ አለኝ የምትለውን ይሄ golden ለኢትዮጵያ ቁርጥ ቀን ልጅ የምትለውን ወንድ ልጅ ሰብስበህ በሚሊየን የሚቆጠሩ ወንድ ልጆችን እስቲ ዝም ብለህ ውሰድና አስበው፣ ኢትዮጵያን አስባት። ከዛ በኋላ አስበዋል። እንደሱ ነው የሆነው አፍሪካ።
በራስ መተማመናቸውን ማለት ነው።
በቃ ከዛ በኋላ የ life direction ነው የጠፋው። Direction ማለት ህይወት ራሱ direction የላትም።
ጠባቂዎቻቸውን ነው የወሰዱት።
ጠባቂዎቻቸውን፣ provider ኦቻቸውን፣ መሪዎቻቸውን ነው የወሰዱባቸው፣ የተወሰዱብን።
አሁን የምናየው ችግር የዛ ችግር ነው።
በቃ ከዛ ጀምሮ እየወረደ እየወረደ ለዛኛው ችግር ሌላ መፍትሄ ለመፍጠት ሌላ ነገር ሲባል ደግሞ እነሱ ረጂ ሆነው ይመጡና ኦ እናንተ እኮ ችግራችሁ ይሄ ነው ይሉናል።
ችግር ነጋሪዎች እነሱ ናቸው።
አዎ፣ እኛ አይደለንም ችግራችንን እንኳ ስም የምንሰጠው። By the way ችግራችንን እኛ ነን ስም ልንሰጠው የሚገባ፣ ሌላ ሰው ስም ሊሰጠው አይገባም። ከሱ ጀምሮ ዝብርቅርቁ የወጣ direction የሌለው እና ደግሞ ከባድ ጉዳትና ማህበረሰብ አንገቱን እንዲደፋ ከፈለግ ወንድ ልጆችን ነው attack የምታደርገው። ምክንያቱም እነሱ ናቸው ከፊት የሚሰለፉት የሚመጡት። እሺ ሴቶቻችሁን empower አድርጉ። ሴትም እኩል ናት ከወንድ ጋር ከፊት ምንም እኮ እሱ ችግር ምንም ጥያቄ ሳይታለም ይፈታል። ሴት ልጅ በደንብ ካደገች ትመራለች። ምንም ይሄ ግን ወንድ መሆን አትችልም። ወንድ የራሱ ቦታ አለው society ውስጥ።
አሁን በዛ ነው አይደለ እንግዲህ ግራ እያጋቡን ያሉት transgender ምናምን።
By the way የረቀቀ አጀንዳ ነው። እኔ አሁን ማህበረሰባችን ሊነቃ ይገባል። ይሄ የዴሞክራሲ የምናምን ጉዳይ አይደለም።
በትምህርት ፖሊሲያችን ሁሉ ተሞክሯል።
እኔ እዛው ነው በልጅነት ሄጄ ያደግኩኝ። የእውነት ነው የምነግርህ። ይሄን አጥብቀው የሚቃወሙ community ዎች ብዙ አሉ እዛው።
ይሄ transgender ምናምን
ይሄ የተዘበራረቀ አስተሳሰብ ውስጥ የመጣ የሆነ ነገር ነው እንጂ ተፈጥሮን እኮ ነው መከተል ያለበት። ትምህርት ራሱ ተፈጥሮን መከተል አለበት። ተፈጥሮ ሌላ እኮ ምንም ክርክር አያስፈልገውም። እኔ ብዙ መራቀቅም የለብንም ብዬ ነው የማስበው። እዚህ ላይ ተፈጥሮ ምን ይለናል? ምንድን ነው የሚለን ተፈጥሮ? እውነት እኮ ነው። እኛ ልዩነት አለን እንጂ ተመሳሳይ ፍላጎት የለንም። ወንድና ሴት ልጅ ተመሳሳይ አይደለም። እንትና አቅጣጫቸው አንድ አይነት ማለት ስሪታቸው አንድ አይነት አይደለም። ሴት ልጅ በማህፀኗ ሰው ጸንሳ ትወልዳለች። በዚህ ጉዞ ውስጥ በመሄድ ብቻ ራሱ ማረፍ አለባት። ረዥም ሰዓት መስራት አትችልም። ወንዱ 24 ሰዓት ሊሰራ ይችላል። እንዴት ነው ሴትና ወንድ እኩል የ working hour የሚሰጣቸው? እንደዚህ ከሆነ እኩል ናቸው ተብሎ it's not በቃ ትክክል እነሱ ተፈጥሮን መከተል አለብን። Smart አይደለም፣ smart አይደለም ይሄ። ስለዚህ ብዙ ክርክሮች እናደርግ ነበር በ United Nations የሚዘጋጁ ይሄ gender role ላይ ምናምን አንዳንድ ቦታ ተሳትፌ እኔ በፍጹም against እንትን ነኝ የምሄደው። ማለት ይሄ የዘመኑ ላይ ያለው አስተሳሰብ እየጎዳን ውጤቱን እያየነው ነው። ወንድ ልጅ ወንድ ልጅ ነው፣ ሴት ልጅ ሴት ልጅ ናት። እኔ ከዛ ውጪ ብዙ ብናወጣው ብናወርደው የሚሆን ነገር አይደለም እና ተፈጥሯችንን ተከትለን ነው ልጆቻችንን coach ማድረግ ያለብን። ልጆች እንኳ ቢጠይቁን ተፈጥሮን እንዲከተሉ፣ ተፈጥሮን analyze እንዲያደርጉ፣ እንዲያጠኑ። ከተፈጥሮ ጋር የሚጋጭ የትኛውም አስተሳሰብ መጨረሻው አሁን የምናየው አይነት ውድቀት ነው ይዞ የሚመጣው እና እሱን ነው የምለው።
አሁን የምናየው ነገር አለ እንደ ፋሽን፣ ያው ቅድም ያልሽው ነው። ስም እንኳን ከራሳችን ነው መሰየም ያለብን። ችግራችን የራሳችን ችግር፣ የሴትን ችግር ለመፍታት ራሳችንን ስም ጎጂ ባህል የሚለውን ራሳችንን ጎጂ ማለት ያለብን እንጂ የሚመሰክርልን
ይሄ ስለ ወንድ ልጆች ከቤት ወደ ሀገር ፕሮግራም ላይ የመጣው አቶ ሀዲስ አለማየሁ ይባላል። Specialize አድርጓል በወንድ ልጆች training ዙሪያ ማለት ነው። ኢትዮጵያ ውስጥ ትልቅ resource የምንለው እሱ ነው አንዱ ሰው። እና እኔ ትምህርቱን ብትሰማው በቃ እልክልሃለሁ። በጣም ነው የተደነቅነው ሁላችን። እና ዓለም አሁን ሕግ በማውጣት ተጠምዷል አለ ለሴቶችን መብት ለማስከበር። ግን ብዙ ሕግ አይደለም ሴት ልጆች የሚፈልጉት፣ ጥሩ ባል ነው የሚፈልጉት አለ። አሳረፈን ሁላችን። ጥሩ ባል ደግሞ በእናትና በአባቱ coach ተደርጎ የሚመጣ፣ ኃላፊነት ለመውሰድ የሰለጠነ፣ ቤተሰቡን እንዴት protect እንደሚያደርግ ጥሩ ስልጠና ከልጅነቱ ጀምሮ ያገኘ ጨዋ ወንድ፣ ቤተሰቡን የሚያከብር ከቤተሰቡ ከእናቱ ጓዳ ነው የሚወጣው። እናቶችም አባቶችም አሰልጥነው ነው ጥሩ ባል የሚያደርጉት። ትምህርት ቤት academics ነው የሚያስተምሯቸው። ባህሪ የሚቀርጹ፣ አቅጣጫ የሚያሳዩ፣ value system የሚቀርጹ ግን ቤተሰቦች ናቸው። ስለዚህ ወንድ ልጆች የምናሳድግበት መንገድ እንደገና ማየት አለብን። እኔ በጣም በጣም የሚያስደስተኝ ትምህርት ነበር።
በራሳችን መነጽር
በራሳችን መነጽር፣ በራሳችን context፣ ባህላችን ውስጥ ጥሩ ያልሆኑ ነገሮችንም እኮ እናውቃቸዋለን እኮ የ fight እያደረግናቸው ነው የኖርነው። ጥሩ ያልሆኑ እንትኖች አሉ። እነሱንም ሚዛናዊ ማድረግ ያስፈልጋል። አንዳንድ የሚጎዱ ነገሮችን ተው፣ ግን ደግሞ ውጤታማ የሆኑ ወንድ ልጆች የሚወጡት ቤት ውስጥ በሚሰጠው training መሆኑን አረጋግጦ የነገረን ያለት ማለት ነው። ብዙ 10 PhD ኖሯቸው በህይወታቸው ግን ውጤታማ ላይሆኑ ይችላሉ። ይቺ ነገር ስለምትቀር ማለት ነው። Balance አድርጎ ቤተሰቡን መምራት የሚችል ወንድ ልጅ ዩኒቨርሲቲ አያስተምረው፣ ቤት ውስጥ ነው የሚማረው ገና በልጅነት። እንግዲህ ይቺ ነገር ከተሰራ፣ ለሚቀጥለው 15 ዓመት ይሄን በርትተን ከሰራን የልጆቻችን ኢትዮጵያ በጣም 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 የተሻለች ትሆናለች ብዬ ነው የማስበው።
ወደ ተሻለ ዘመናዊ ቤተሰብ ጋር ከመምጣታችን በፊት እንደው ጎዳና ላይ ዞር ዞር ስትይ ስትመላለሽ ጎዳና ላይ ህፃናት ልጆች ታያለሽ። እነዚህ ልጆች የዛሬ 18 ዓመት ምን አይነት ስብዕና ይኖራቸዋል?
በጣም ጥሩ አይሆንም። Already ይኸውልህ እንግዲህ consciousness ኣችን እያደገ ሲሄድ የምናደርገው ምንድን ነው? ይሄንን ነገር ማየት ራሱ አንፈልግም። መንገድ ላይ ህግ እናወጣለን፣ ህግ እናወጣለን። ልጅ ህፃን ልጅ ተሸክማችሁ መንገድ ላይ ካየሁ ሁለት ነገር አደርጋለሁ። አንደኛ ልጁን ወስደዋለሁ፣ ማሳደጊያ foster care ውስጥ አስገባዋለሁ። ሁለተኛ እናትየዋን አስራለሁ። ወንጀል ነው ልጅ። ይሄን ማድረግ አለብኝ። ይሄን ለማድረግ ጓዳ ላይ ያለውን ችግር መመከት ያስፈልጋል። ለምንድን ነው መጀመሪያ መንገድ ላይ የሚወጡት? Abuse አለ፣ ድብደባ፣ ሽሽት፣ ድርቅ አለ። በድርቅ ምክንያት ይወጣሉ እናቶች። የተለያዩ ድንገተኛ ችግሮች ሲገጥሟቸው system ኦች መፍጠር አለብን። ሰው በብዙ ምክንያት ነው የሚቸገረው። በድንገተኛ ነገር ይቸገራል። በቋሚ የኢትዮጵያ ውስጥ ድህነት በአብዛኛው ከትውልድ የተወረሰ፣ አሁን በምንለው መልኩ ከ nutrition እጥረት ከምናምን የመጣ ነው አብዛኛው። ግን ደግሞ እሱ ብቻ አይደለም። አሁን ለምሳሌ አባት ድንገት በህይወት በአደጋ በምናምን ሲለይ እናት ስራ ከሌላት ትቸገርና ወደ ጎዳና ሊወጡ ይችላሉ። እነዚህን ነገሮች የምንመክትበት social system ኦች፣ ጊዜያዊ መጠለያዎች፣ የሆነ የሆነ ነገር ያስፈልገዋል። ሀገር እንደ ሀገር system ኡ እንዲሰራ እሱ ላይ መታገል አለብን። እንግዲህ በቀጣይ የሚሰሩ ናቸው እነዚህ።
ወደ ምቾት የተሻለ ዘመናዊ ቤተሰብ የምንለው አስተዳደግ ከእውቀት ጋር እያያዛል። እሱም ዞሮ ዞሮ ብር ስላለ ብቻ ልጅ መሳም ብቻ ልጅ ያሳድግ እና እናያለን አንዳንድ ልጆች በልጅነታቸው ስኳር፣ ይሄ ከአመጋገብ ጋር የተያያዘ በሱፐርማርኬት የታሸጉ ምግቦች ምናምን አተነፋፈስ ችግር አለባቸው፣ አለቅጥ ወፍረዋል።
አይሆን አዎ፣ ልክ ነው።
ቅድም extreme የሆነውን የድህነታችንን ደግሞ ጫፍ አየን። በዚህ በኩል ያለውስ?
ይኸው ይሄ ነው እንግዲህ የተያያዙ ችግሮች ነው የምናወራው። አሁን ያለው ሀብት ያለው community ሀብት ሊኖረው ከቻለ ወይ እውቀት ያንሳል ማለት ነው እንጂ ልጆች አንደኛ ምግባቸው ጤናማ መሆኑን ማረጋገጥ አለበት ቤተሰብ። ሁለተኛ ስልጠና ቅድም እንዳልነው ማለት ነው። ልጆች ኃላፊነትም መውሰድ አለባቸው፣ ቤት ውስጥ ስራ መስራት አለባቸው። እና አንዳንድ ወላጆች ትልልቅ ስራዎችን ስለሚመሩ እና ወይም busy ስለሆኑ ወይም ጊዜ ስለሌላቸው ጊዜ አይሰጡም ለልጆች። አንዱ ያየነው እሱ ነው። ልጅ ወልዶ ለማሳደግ ሶስት ነገር ያስፈልጋል። ጤና ያስፈልጋል። ጤነኛ ካልሆነ ሰው ልጅ መውለድ የለበትም። ማሳደግ እንደሚችል አውቆ ነው መውለድ ያለበት። ሁለተኛ ገንዘብ ይጠይቃል ልጅ ማሳደግ፣ ወጪ አለው። ወጪ ስላለው ጥንቃቄ ይፈልጋል፣ ኢኮኖሚ ይፈልጋል። ሶስተኛ ጊዜ ይፈልጋል። ጊዜ የማትሰጠውን ልጅ ወልደህ ግራ ቀኝ በማያውቁ ሞግዚቶች እጅ እንዲያድግ ማድረግ የሁልጊዜ ጸጸት ነው የሚያመጣው እና ብዙ የምንሰማቸው crisis ኦች አሉ ከዚህ ጋር በተያያዙ። አልተረጋጋንም እንደ ማህበረሰብ። አየህ፣ እንደ ማህበረሰብ ከድህነት ለመውጣት በሚደረገው ትግል ውስጥ ላይ ነው ያለነው። አሁንም ቤት ለመግዛት ፈተና ነው፣ መኪና ለመግዛት ፈተና ነው። Even በቀን ሶስት ጊዜ ጥሩ ምግብ ለመብላት ስቃይ ነው እና ገና ትግል ላይ ያለ ማህበረሰብ ስለሆነ አሁን ለልጆች ጊዜ ስጡ ለማለት፣ አሁን እናት ስራ አቋርጣ ልጆቿን ጋር ትሁን ለማለት ድፍረቱ አይኖርም። እሷ ስራ ብታቋርጥ ቤቱ ሊጎዳ ይችላል economically ብለህ ትፈራለህ። እና ስንረጋጋ ግን ይመስለኛል እየወጣን ስለምንሄድ ወደፊት እንግዲህ እውቀት እየሰፋ ስለሄደ ነው ተስፋ የማደርገው፣ እሱ እውቀት ስላለ ነው። ምክንያቱም አሁን ቴክኖሎጂውን ፈቅደዋል እና ብዙ ሰው እውቀት እያገኘ ተረጋግቶ የሚኖር ማህበረሰብ ሁልጊዜ ከቤቱ ነው መረጋጋት የሚጀመረው፣ ከቤት ነው። ሌላ ቦታ ላይ መረጋጋት አይሆንም። እቤት ሲረጋጋ ነው ሁሉ ነገር፣ በቃ መሰረቱ እሱ ነው። ለልጆች የተረጋጋ ቤት የምንለው basic ነገር ቢያንስ ምግብ፣ መኝታ ምናምን እና ስልጠና የሚሰጥ ወላጅ ከሁለት አንዳቸው ወይ አባት ወይ እናት ካሉ የተረጋጋ ማህበረሰብ እየሆነ ይሄዳል። እንግዲህ ይህን ለማድረግ በሂደት ብዙ ስራ ይጠይቃል። ግን መረጋጋት ግን መጀመሪያ እንችላለን። ያው ኑሮ ውድነቱ እየጨመረ ይሄዳል። ትግል ነው አሁን። ሌላው ግን ምንድን ነው፣ ውድ ትምህርት ቤት ውስጥ አስተምረው ልጆች ውጤታማ ይሆናሉ ብለው የሚያስቡ ወላጆች ጥቂት አይደሉም። አሁን እሱን እኔ ብዙ አልደግፍም። ትክክልም እውነትም አይደለም። ትክክለኛው ነገር ልጆቹን በደንብ በቃ እንዲኖሩ የሚያደርጋቸው የወላጆች ጥብቅ ክትትልና unconditional ፍቅር፣ unconditional support ነው እንጂ የትም ትምህርት ቤት ሄደው ሊማሩ ይችላሉ። እንዲያውም ችግር ያለበት ቦታ ችግር እያዩ ቢያድጉ ይመረጣል። ዓለም እንደዛ ስለሆነች እና ምንም ነገር ሳያውቁ በሾፌር እየተመላለሱ አድገው በኋላ ተወጡት ሲባሉ ልጆቹ በቃ የሚይዙት የሚጨብጡት ነገር ነው የሚያጡት እና
አካባቢያቸው ራሱ አንድ ሳይንስ።
አዎ፣ እና ትልቅ ጉዳት ይደርስባቸዋል። እነዚህ ልጆች አካባቢን አውቆ ማደግ ነው አንዱ ትልቅ። ቢሮ ማን ነው ሱቅ ቢላላኩ፣ ቢሄዱ፣ ልጆች ጋር ውጭ ወጥተው ቢጫወቱ፣ ኳስ ግጥሚያ ምናምን ቢኖራቸው፣ ችግር ቢገጥማቸው ሰፈር ውስጥ አብረው ቢፈቱ ተመካክረው ከልጆች ጋር የ social skill ኣቸው በጣም ይጨምራል። እና ልጆችን አጥሮ ቤት ውስጥ ሰው ጋር እንዳይገናኙ አድርጎ ማሳደግ በጣም በጣም ጉዳቱ ብዙ ቦታ ላይ አይቼዋለሁ።
ይሄ over care ወይም ደግሞ ቅጥ የለሽ እንክብካቤ አይነት ማለት ነው።
እኔ over care ም ነው አልለውም። Literally የ home prison ነው ለልጆች፣ እስር ቤት ነው፣ እንደ እስር ቤት ያለ ነው። በጣም በጣም አሳዛኝ ነው። ምንም ሳይቸግር እንደዛ ማድረግ ልጆችን ተገቢ አይደለም። ወላጆች ይሄን ነቅተው ቶሎ ብለው ልጆቹን ከማህበረሰቡ ጋር ሊቀላቅሏቸው ይገባል። መፍታት አለባቸው። ካለማወቅ ነው ግን ይሄንን እነሱ ጠቅመናል ብለው ሊያስቡ ይችላሉ። ግን ጉዳቱ ከባድ ነው።
ሰርተሽ አሳይን የተባልሽው ምኑን ነው?
የትምህርት ቤት ምገባ ፕሮግራሙን።
ነው እንዴ?
እኛ አናውቀውም፣ አዲስ ነው ለኢትዮጵያ እና ሊሆን አይችልም አሉኝ እና ሰርተሽ አሳይን ሲሉኝ እንግዲህ እንዴት ነው የምናደርግ ብዬ የመጀመሪያዋን የወተት ፕሮግራም በራሴ ገንዘብ ነው የጀመርኩት ቁልቋል ሜዳ የሚባል ትምህርት ቤት ላይ። በኋላ ግን የ Swedish International Development ለ20 ትምህርት ቤቶች ፋይናንስ አድርገውን 20 ትምህርት ቤቶች ላይ ወተት ፕሮግራም አስጀመር በአምስት ክልሎች አዲስ አበባ ከተማንም ጨምሮ ማለት ነው። ለማሳየት ነው። እኔ አሁን ይሄን ያደረኩት ህግ ለማስወጣት ነው እንጂ project manage ለማድረግ ፍላጎት አልነበረኝም። ስራ ነበረኝ ብዙ፣ ግን ህጉ አስፈላጊ እንደሆነ ግን አውቄያለሁ ለኢትዮጵያ ህጻናት እና ረሃብ ጋር እየተጋፈጡ የሚያድጉ ልጆች ምንም ተስፋ እንደማይኖራቸው ያው ግልጽ ነው፣ ሳይንሱም ይናገራል። በሂደት ደግሞ በቅርበት እያነበብኩ ሲሄድ nutritionist ኦች የሚጽፉት ሪፖርት በጣም ያስደነግጣል። Literally በቃ ምንም ምንም የማይሰራ ዜጋ ነው ኢትዮጵያ የምታሳድገውና የትን መጨረሻችን ምን ይሆናል ስትል በጣም በጣም ከባድ ነው የሚሆነው፣ መገመት ሁሉ አይቻልም። ስለዚህ ከእሱ ለመውጣት የግድ ህግ ያስፈልጋል የሚለውን ለማሳየት ሰርተሽ አሳይ የተባልኩት school feeding program ነው፣ የምገባ ፕሮግራም።
ስለዚህ አንቺ ምንም ነገር ቢፈጠር አይገርምሽም?
አይገርም፣ አልደነግጥ፣ አይ እጠብቃለሁ፣ እጠብቃለሁ። ብዙም አይቻለሁ።
ተይ እንጂ።
ብዙ ነገርም አዎ በቃ የዚህ ውጤት ነው።
የዚች ውጤት ነች ትያለሽ።
ቤቴ ቁጭ ስል okay እዚህ ቦታ ላይ ይሄ ችግር በጣም እንደው በቃ serious ነው ማለት ነው ብለን እንትን እንላለን። በቃ Understanding እኮ ጥሩ ነው።
የመቀንጨራችን
አንድ ነገር ሲገባህ እኮ ጥሩ ነው። በማንም ላይ ቂም አትይዝም። ወደፊት ነው የምትሄደው እና እኔ ግን አልቆምኩም አልቆምም ስለማውቅ እነ እንትና ካልገባቸው የሚገባቸው ሰዎች እስኪመጡ እንጠብቃለን። እነ ከሌ ካልገባቸው ነገር ሊገባቸው ይችላል እና በር ማንኳኳት አላቆምንም። በሁሉም ሶስት መንግስታት ማለት ነው።
በተለይ ወደ ታች እየወረድሽ ስትሄጂ አይደለ ታች አይደል ያለው ችግሩ?
ታች ነው።
ፖለቲከኞቻችን ማህበረሰባችን ምን ያህል ያውቁታል?
ውህ ከባድ ነው። እዛ ስትሄድ ለምን መሰለ አንገብጋቢ ችግር ጋር deal እያደረጉ ስለሆነ ይሄን የረዥሙን ጊዜ ነገር ስታወራ መረዳት አይችሉም። እና እነሱ በቃ አሁን አሁን እዚህ ዛሬ የሚበላ የሚጠጣ የለም እና እነ ከሌ ጋር እንዲህ አይነት ችግር ደርሷል፣ እነ ከሌ ጋር እንዲህ መፈናቀል ደርሷል፣ እነ ከሌ የሚል ብዙ ነገር ስላለ በጣም በጣም በቃ ይከብዳቸዋል ይህን መረዳት። የዛሬ 15 ዓመት እኮ እንደዚህ ይሆናል ስትል 15 ዓመት ቀርቶ አንድ ዓመት የሚቆይ እኮ አመራር የለም። እዛ ቶሎ ቶሎ ነው። ምንድን ነው መሰለ ቅድም ያልኩህ ነው የኑሮ ጥድፊያው፣ ይሄ የችግሩ መብዛት፣ የችግሩ አሁን ዛሬ እሳት እየነደደበት ያለን ሰው ከስሩ ላይ ሌላ ነገር ማውራት ትችላለህ። ይቺ የመጀመሪያ እሳቷ መጥፋት አለባት። እንደሱ ያለ ነገር ነው እና even አመራር ምንም ወደ ወረዳም ወደ ቀበሌም ወደ ገጠርም ወደ ከተማም ስንሄድ እነሱ ራሳቸው እሳት እየነደደባቸው አይደለ በየቀኑ እንዴት አድርገው ነው ይሄን የሚሰሙት? በጣም እኮ ከባድ ነገር ነው። እና በተቻለ መጠን እኛ understand ነው የምናደርገው፣ support ነው የምናደርጋቸው። ግን ይቸግራቸው ነበር። የዛሬ 15 ዓመት 20 ዓመት እስከ ዛሬ ዓመት እንዴት ሆነን ነው የምንቆየው አይነት ነው እንትኑ እና በጣም ከባድ ነው ይሄን ለማስረዳት በጣም ከባድ ነው። ግን በፖሊሲ ደረጃም ያለው ለዚህ ነው መንግስት ዋናው heads of state አገሪቷን የሚመሩ ሰዎች ከገባቸው በቂ ነው ብለን ነው የምናስበው። ከታች ይሄንን እንሰራለን፣ ከላይ ደግሞ ፖሊሲ እንሰራለን። ከታች ፕሮግራሙን ወተት እንሰጣለን፣ ወተት እንቀዳለን። ረሃብ አለ ሲባል እዛው ነበርን እኛ epicenter ኡ ላይ ሰቆጣ ይሄን እያወራን ረሃብ ገባ። ልክ የ77ቱን አይነት ማለት ነው። ከዛ በቃ ተረባረብን። ወተት እንስሳት ከብዙ ቦታ እንስሳት ተገዝቶ ወደዛ እንዲሄድ አደረግን። በየትምህርት ቤቱ 10 10 የወተት ላሞች አስገባን። ወተት በወተት አደረግነው ከተማው እና እሱን እያደረግን ነው የመጣ ነው። እንደዚህ ማለት እየሰራ ነው። ዝም ብሎ ማውራት ብቻም አይሆንም ነበር። ባንሰራው ኖሮ እዚህም አይደርስም ነበር።
ድርቅ ግን ፍሬ በቃ ድርቅ ተከሰተ ሲባል ምንድን ነው የሚሆነው? እስኪ እንደው በአይኑ
ዝናብ የለም። እኔ እንግዲህ እዛው ነበርኩኝ የአሁኑ የቅርቡ ጊዜ ማለት ነው። ኢህአዴግ ነበረ መንግስት መሰለኝ ያኔ። ወደ ኢህአዴግ መጨረሻ አካባቢ ድርቅ ተከስቷል ኢትዮጵያ ውስጥ ከባድ የሚባል በጣም ብዙ ሰው የተጎዳበት ትግራይና አማራ ክልል ያው የሚታወቅ ነው። ሰሜን ወሎ ሁልጊዜም ድርቅ ይመታዋል። በየ10 ዓመቱ ነው። አሁን በየ3 ዓመቱ ነው የሚመጣው። ሀረርጌም አለ፣ ደቡብም አለ። ደቡብ የተወሰኑና እንትን አለታ ወንዶ የቡና በሽታ የሚገባበት ጊዜ አለ፣ ድርቅም አለ እና በጣም ነው የሚንገላታው ማህበረሰቡ እንደዚህ ሲሆን። እና ድርቅ ማለት ዝናብ ይቆማል። አሁን ሐምሌ ዝናብ መዝነብ አለበት አለ፣ ፀሐይ ይሆናል። ገበሬው ሊያርስ ወጥቶ መሬቱ ይደርቅበታል። Okay መጣ ማለት ነው ይልና ተመልሶ ይሄዳል። የተዘራ ከሆነ ደግሞ ይደርቃል፣ ሳያፈራ ይደርቃል በሙሉ። እና ይሄ በስፋት ነው። ከዛ እንስሳቶች የሚበሉት ያጣሉ። ውሃ ይደርቃል፣ ወንዞች ይደርቃሉ፣ ምንጮች ይደርቃሉ፣ ግጦሽ ይጠፋል፣ እንስሳቶችን መሞት ይጀምራሉ። ብዙ ጊዜ ሰው ነው ቀድሞ የሚሞተው፣ እንስሳቶች ይቆያሉ። እና እኛ እዛ ስንደርስ የክልሉ መንግስት ቢያንስ 500 እንስሳት ይሞታሉ ብሎ መግለጫ ወጣ በድርቁ ምክንያት። ሰው እንዳይሞት ሰውን ማጓጓዝ አለብን ምናምን የሚል ሩጫ እና እኛ አይ no no፣ ሰው አይጓጓዝም፣ ማንም አይሄድም ወደየት፣ ምን ልታደርጉ ነው? እንስሳቶችን ወደዚህ እናመጣለን፣ ወተት መኖ ፋብሪካ እንተክላለን። መኖ ፋብሪካ ተከል፣ ውሃ ምናምን እንትና በቃ ብቻ ተጋደልን አብረን ከነሱ ጋር። ያቺ ጊዜ እስክታልፍ ድረስ እንትን አደረግን።
አለፈ።
አለፈ፣ ያልፋል። ግን ጉዳቱ ከባድ ነው እና ሰው ሁሌ 77ን ነው የሚያስታውሰው። ኦ መጣ እና ብዙ ሰው ይሰደዳል በከፍተኛ ቁጥር። ከተማ ውስጥ ምናምን ይታያሉ እኮ፣ ይመጣሉ ይመጣሉ፣ ይሰደዳሉ። እና አሁን የተሻለ እውቀት ስላለ ወደፊት እንደዛ ይቀጥላል ብለን አናስብም። ድርቅ ግን ሁልጊዜ የትም ሀገር አለ። አሁን ካሊፎርኒያ ድርቅ አለ፣ ረሃብ የለም፣ ድርቅ አለ። ድርቅ ሲመጣ የሚመክተው መስሪያ ቤት ይሄ የአደጋ መከላከልና ዝግጁነት የሚባለው መስሪያ ቤት እሱ ነው። ግን ድርቁ ሳይመጣ ነው forecast መደረግ የነበረበት። ግን ድርቁ መጣ ተብሎ ሪፖርት ሲደረግ ነው መንቀሳቀስ የሚጀመረው። እና ይሄ አሰራር ይስተካከል በሚል ከእነሱም ጋር እኛ ብዙ ብዙ አሳልፈናል። በጣም ብዙ ግጭቶች ሁሉ እነሱ ጋር ተጨቃጭቀን እናውቃለን። ለምን እንትኑ ቢሮክራሲ ያለው እንትኑ ሀገራችን እንደዚህ sharp የሆነ አሁን ቅርብ ጊዜ ነው ህግ ራሱ የወጣው እንጂ ለ emergency situation ፋይናንስ ሚኒስቴርን ማንም ማዘዝ አይችልም ነበር። ህጉ ይከለክላል። አስፈቅደ በ process ሰው ሞተ እየተባለ በ process ነው የምትሄደው እና እሱ process ልክ አይደለም ብለን ፓርላማ ሄደን ህግ እንዲወጣ ሁሉ ተደርጓል። አሁን ከፍተኛ አመራሮች ማዘዝ ይችላሉ አደጋ መጣ ሲባል። የ emergency situation ሁልጊዜ ሀገሮች በዚህ መልኩ ነው የሚመክቱት። ግን ድርቅ ግን ቋሚ ችግር ነው ለኢትዮጵያ። ስለዚህ እነዚህ community ዎች ድርቁ እንደሚመጣ ታውቆ አንደኛ የ emergency ድጋፍ ሊዘጋጅላቸው ይገባል። ሁለተኛ ያቺ ጊዜ እስክታልፍ ድረስ ምን ይሰራል፣ ምን ይደረጋል የሚለው በደንብ አንድ ሁለት ሶስት ተብሎ መቀመጥ አለበት። እንደሱ ያለ ነገር አሁን እየተሰራ ይመስለኛል። ከአሁን በፊት ግን የነበረው
ለምንድን ነው ግን ቦረና ላይም አይተናል።
አዎ፣ ቦረና።
Initiative ን ሁሌ ግለሰቦች ናቸው የሚጀምሩት። እንዴት እኔ ፖለቲከኛ ወይ እዛ አመራር ሆኜ የገዛ ህዝቤ እስኪሞት ድረስ እጠብቃለሁ?
ይኸውልህ እሱ ነው ችግሩ። ይሄ እንግዲህ ይኸውልህ ቅድም ወደ መጀመሪያ ወደ አወራነው ነው የሚሄደው። ይሄንን የሚሰራው brain የትኛው ነው?
ዞረን እዛው
ዞረን እዛው ነው የምንመጣው። የዛሬ 10 ዓመት ቦረና ላይ ድርቅ ስለሚከሰት ከአሁኑ ጀምሬ እህል ልሰብስብ፣ ማከማቻ መጋዘን ልስራ፣ ፕላን ላድርግ። Population growth ደግሞ አለ፣ 2% ነው በየአመቱ የሚያድገው፣ 2.5 ምናምን የኢትዮጵያ population። እሱ ጋር catch up ማድረግ አለብህ ራሱ። ስለዚህ እሱን ሂሳብ ሰርቶ ተዘጋጅቶ የሚጠብቅ ማን ነው? አንድ እሱ ነው። ሁለተኛ አጣዳፊ ችግሮች ይበዛሉ ኢትዮጵያ ውስጥ። የሆነ ድንገተኛ እዚህ ቦታ conflict ተፈጠረ፣ እዚህ ቦታ ህዝብ ተፈናቀለ፣ እዚህ ቦታ ጦርነት እና እነዚህ ነገሮች distract ያደርጋሉ። እንዲህ ሰው ቁጭ ብሎ ቢሮ ውስጥ ቁጭ ብሎ ተረጋግቶ አቅዶ እንዳይሰራ የሚያደርጉ ብዙ ነገሮች አይቻለሁ። ለዚህ ነው የማልፈርደው። አልተረጋጋንም ያልኩ ለዚህ ነው። የሆነ ተረጋግተ መኖር፣ ተረጋግቶ ማሰብ፣ ተረጋግቶ መስራት፣ እዛ ደረጃ እስክንደርስ ይቀጥላል ችግሩ። ስንረጋጋ ግን ምንፈታው ችግር ነው። ኢትዮጵያ ያላት ወንዝና መሬት እንኳን ለእኛ ልጆች አይደለም ጎረቤት ሀገሮችንም እንመግባለን። ሌላ ጎረቤት ሀገሮች የምትመግብ ኢትዮጵያ ነች። አሁን ያየሁት እሱ ነው። ብዙዎቹ ጎረቤት ሀገሮች እህል አያመርቱም። እንስሳት ምናምን የሚያረቡ ናቸው እንጂ እህል የሚወስዱት ከኢትዮጵያ ነው። በህጋዊም በህገ ወጥ ይወስዳሉ። አዎ።
ስለዚህ ገና ቅርብ ጊዜ ነው አሁን ኢትዮጵያ ምርቷን የጎረቤት ሀገሮችን ፍጆታ ሁሉ እያጠናች እንድታመርት እየተደረገ ውይይቱ ላይ ነበርኩኝ እኔ። እኛ አንስተነዋል ይሄንን። የጎረቤት ሀገሮች ፍጆታ አብሮ እኛ እቅድ ውስጥ መግባት አለበት። ምክንያቱም እነሱም ናቸው share እያደረጉ ያሉት። እና ለምግብ መወደድ ትልልቅ ምክንያቶች የሚባሉት አንዱ ይሄ ነው። አንዱ አሁን በተባበሩት መንግስታት ውይይት ላይ የተነሳው የምግብ መወደድ ነው። ባደጉት ሀገሮች ላይ እንኳን 2% የነበረው እንትን ወደ 13% ነው ያደገው። አሁን አሜሪካ በጣም ምግብ ርካሽ ነበረ። እኔ እዛ በነበርኩበት ጊዜ በወጣትነቴ የ20 ዶላር ምግብ መኪናዬን ሞላው ነበር። እኔ እዛ እያለሁ trunk ኡን ሞልቼ ነበር ምግበው። አሁን አንድ ምግብ አይገዛም 20 ዶላር። እና ሰውም ቅርብ ጊዜም ሄጄ ነበረ፣ በየአመቱ እዛ ስለምሄድ ቤተሰብ ስላለ፣ ትልቁ ችግር ምንድን ነው ስትላቸው የምግብ መወደድ ነው የሚሉ። አሁንም አሜሪካኖች አንዱ የፈቱት ችግር ምግብ ነበረ። በጣም በቃ ምግብን እኔ ያስቀናኝ ነበር። እንዴት አድርገው በቃ ምግብ ጥያቄ እንዳይሆን አድርገውት ነበር። እኛም ደርሰንበታል። አሁን እንደሱ አይደለም። ምን እንደቸገራቸው አናውቅም፣ ግን የሚጠረጠሩ ምክንያቶች አሉ። የሚጠረጠሩት ምክንያቶች ውስጥ አንዱ ወጣቱ በብዛት ይሄ ቴክኖሎጂ ላይ ያለው focus ይሄ ወደ ምግብ ምርት shift ማለት ብዙ import የሚያደርጉት ምግብ በዛ። አሁን በፊት አምራቾች ነበሩ። አሁን ራቁ ራቁ፣ lifestyle ኡ ተቀየረ ምናምን እና የህዝብ ብዛት መጨመር ከዓለም የሚጎርፈው ወደ እነሱ እሱ ነው የሚባለው። ለእኛ ሀገር የምግብ መጨመር ምክንያቱ አለመስራታችን ነው። የሚያስቀው እሱ ነው። አዎ፣ ስለማናመርተው ነው እንጂ ዓለም እንኳ እኛ ለሌላ ሀገር የሚተርፍ resource ያላት ሀብታም ሀገር እንዴት ነው፣ ምግብማ በነፃ ነው መሰጠት የነበረበት ብዬ አውቃለሁ። የእውነት ነው የምነግርህ፣ ለሚፈልገው በነፃ። እኔ እንደው እሱን በእኔ እድሜ ባየው ደስ ይለኛል። ግን እኔ ኢትዮጵያ ወደዛ የምትሄድ ሁሉ ይመስለኛል አንዳንዴ። ለምን ባህላችን ሩህሩህ ነው። የኛ ባህል እንዲህ ጨካኝ አይደለም። ዝም ብለህ ስታየው በተለይ ረሃብ የምናውቅ ማህበረሰብ ስለሆን አንጨክንም። ሰው ከተራበ ሁሉ ሰው ያለችውን የአንዷን ዳቦ ለሶስት ለአራት ተካፍሎ ነው የሚበላው። እና እኔ ምግብ ላይ ጠንካራ አቋም መያዝ ያለብን ይመስለኛል። እና ችግሩን በማነብነብ እድሜያችን መጨረስ የለብንም። ምንድን ነው ማድረግ ያለብን የሚለው ልናወራ ይገባል። አሁን የድሬዳዋ ከተማ አስተዳደር ጋር አብረን እየሰራን ነው። ሞዴል የሚሆን የ school feeding program ምክር እንሰጣለን፣ እናግዛቸዋለን። እና ባለፈው እዛ ነበርኩኝ እና ከአመራሮች ጋር ስናወራ ለምንድን ነው የራሳችሁ state farm የማይኖራችሁ የድሬዳዋ ከተማ ህጻናት የምትመግቡበት ስንላቸው ወዲያው ነው በቃ የተቀበሉት። ከዛ ወዲያውኑ ለሆነ ስራ ይዘውት የነበረው መሬት እሱን አስቁመው በቃ ከዚህ በኋላ እርሻ ነው የምናደርገው ብለው ወደ 18 ሄክታር መሬት secure አድርገዋል። የከተማው ራሳቸው የሚያመርቱበት livestock፣ ለህፃናት ወተት፣ ዶሮ፣ እንቁላል ምናምን እና vegetables የተወሰነ ሊገዙ ይችላሉ። አሁንም ግን ብዙውን ወጪ ይቀንስላቸዋል። እንደገና kitchen እያዘጋጁ ነው ልጆቹ ምግብ የሚሰራበት። እርሻው አለ፣ kitchen ኑ አለ። ከዛ ልጆቹ ይመገባሉ። ዋጋም stabilize ያደርጉበታል ይሄንን እርሻ። አንዱ ትልቁ ችግር የዋጋ ከዚህ ከቡራዩ አለፍ ብሎ ጤፍ አምራች አቡሴራ የሚባል community አለ። በጣም አምራች ገበሬዎች ናቸው። ከነሱ አካባቢ የሚመረተው ጤፍ አዲስ አበባ እስኪደርስ ድረስ ስምንት ሰዎች ይቀባበሉታል። አንድ ኩንታል ጤፍ አንተ ስትገዛው ዘጠነኛ ሰው ነህ። አዎ፣ ለዚህ ነው የዋጋ ጭማሪው መሀል ላይ increment ኡ እሱን አስጠንቼው ነበር እኔና አንዱ ምክንያት እሱ ነው። 30ውን% ገበሬው 30ውን% ነው የሚያገኘው መጨረሻ እኛ ከምንከፍለው ለአንድ ጤፍ ማለት ነው። ቢያንስ እንደው አብዛኛው እንኳ ገበሬው ቢያገኘው ጥሩ ነበር። መሀል ላይ ግን ሁሉ ሰው ስለሚከፋፈለው ይሄ የምን ችግር ነው ስትል ስራ የማጣት፣ ሁሉ ሰው ወደ ደላላነት የ commission agent የመሆን፣ እሱም ሌላ አንድ ትልቅ factor ነው። አዎ፣ ለመወደዱ። እንግዲህ እነዚህን ወገኖች ገቢ የሚያገኙበት መንገድ ሌላ መንገድ አዘጋጅተህላቸው ቀጥታ አምራቹ ግን ለተጠቃሚው የሚሰጥበትን ስርዓት በመዘርጋት ምግቡን ዋጋ ልታወርደው ትችላለህ። ግን ምርቱ በብዛት መመረት አለበት። አሁን ምርቱ
ለምን አላረስንም? ይህን ሀሳብ አንስታችሁ ታውቃላችሁ? የሁሉ መሬት ካለ ቅድም ያልኩሽ በተደጋጋሚ አንድ ቦታ ድርቅ ይከሰታል፣ ይታወቃል። ለምንድን ነው ለነዛ ሰዎች ሌላ የሚታረስ ቦታ?
Okay፣ እሱ ብዙ ምክንያቶች ነው ያሉት። እኔ እንደው እንደ እንትን እንዳልል እንደው ዝም ብሎ እኔ የደረስኩባቸውን ዝም ብዬ ላንሳ። የግል የማንንም refer አላደርግም። በገጠርም በከተማም ብዙ ተጉዤ ኢትዮጵያን አራቱንም ማዕዘን ስላየሁት ማለት ነው። ለምን አላረስንም የሚለው እናርሳለን እኮ። አሁን ለምሳሌ ትልልቅ አምራቾች የሚባሉት አማራ ክልል፣ ኦሮሚያ ክልል ሰፋፊ መሬት የያዙት ማለት ነው። ዝም ብለህ አሁን አንዱን ቤተሰብ ሄደህ ታወራዋለህ አይደለ? እንግዲህ sample ነው የምትወስደው። አመረታችሁ ወይ? አዎ። ምን አመረታችሁ? Okay፣ በዚህ እንትን ሽምብራ አምርተናል፣ አተር፣ ጤፍ እንደዚህ ይሉሃል። እንግዲህ የሚመረተው እንዴት ነው ስትል ወደ መሬት ፖሊሲው የሚወስድህ ነገር አለ። አሁን መሬቶች ተበጣጥሰዋል፣ ትንንሽ ሆነው እንትን ሆነዋል። በጣም ትንንሽ ናቸው እና ያችን ትንንሽ መሬት ቤተሰቡ ለራሱ ለቤቱ ነው የሚያመርታት እና በቂ ምርት አይሰጣቸውም። Yield ኡ በጣም ትንሽ ነው። በአንድ እንትን ምርቱ ትንሽ ነው በጣም። እና ያ ተጠራቅሞ ተሽጦ ሌላም አስፈላጊ ነገር ለቤቱ የሚገዛበት ይሆናል። እና በመሀል ደግሞ በጣም የተደራጀ የገበያ system የለም ለገበሬዎች እና encouraging አይደለም። አሁን ምግብ ማምረት በአጠቃላይ አበረታቻ ሆኖ አይደለም ያገኘሁት። ለዚህ ነው cash crop ን ቅድም ስናነሳው ምግብ ለሚያመርቱ ደግሞ አርሶ አደሮች መንግስት incentive ይስጥ ነው፣ አብሮ ነው ፖሊሲው የሚቀረጸው። አሁን እያዘጋጀ ነው፣ በደንብ ወርክሾፕም አዘጋጅተን በሚዲያም በደንብ መረጃ ልንሰጥ ማለት ነው። Cash crop ን ስታወራ ሁልጊዜ ምግብ የሚያመርተውንም አብረህ ነው የምታመጣው። አሁን መንግስት ከጫት አምራቹ ግብር ይወስዳል፣ 35% ከሚያገኘው። ድንች አምራቹም ሽንኩርት አምራቹም እኩል ነው ግብር የሚከፍለው። እንዴት አድርገህ ነው? ጫቱ በጣም incentive አለው። ምክንያቱም export crop ነው ምናምን፣ እንደውም መዓት incentive መንግስት ይሰጣል export commodity ነው ተብሎ። ቡና የሚያመርተውም እንደዚሁ፣ ምግብ የሚያመርተውስ፣ ልጆችህን የሚመግበው ወተትስ እንደዛ አይነት incentive የለውም። እንደውም ለብቻ መንግስት revolving fund አዘጋጅቶ okay ዶሮ ለምታረቡ፣ እንቁላል ለምታመርቱ፣ አትክልት ለምታመርቱ፣ ምክንያቱም የ nutrition status ኡን መቀየር ስለምፈልግ አንደኛ zero interest ብድር እሰጣለሁ፣ ብድር የለም። ሁለተኛ መሬት እሰጣለሁ። ሶስተኛ mechanized እንትን ውስጥ እንድትገቡ ማሽነሪ መግዣ አውቶማቲክ ቢባል ስንት ሰው ወደ ስራ ይገባል ነው። ይሄን ነው እኛ recommend ምናደርገው።
በዛው ስራ አጥነት ደግሞ የሚቀረፈው ስራ አጥነት ማለት ነው።
አብዛኛው ቀጣሪ እኮ ፋብሪካ እኮ አይደለም፣ ግብርና እኮ ነው። እና እነዚህን መስራት የሚፈልጉ ኢትዮጵያውያን ወጣቶችን immediately ወደ ስራ ማስገባት ትችላለህ። መሬቱን ደግሞ ለእነሱ secure ታደርግላቸዋለህ። ብዙዎቹ አሁን ከተማ የሚሰበሰቡት እውነት ለመናገር ፈልገውት አይመስለኝም። ወደ ገጠር የሚልካቸው ምክንያት ያስፈልጋል። ገጠር ሄደው እርሻቸውን አደራጅተው ቤታቸውን ሰርተው መኖር ይችላሉ። እኔ በጣም ወደፊት ተስፋ አደርጋለሁ። የሆነ እንደዚህ አይነት መንቃት አንድ ቀን እንነቃለን። ፋይናንስ ስርዓቱ ይህን encourage ያደርጋል ወይ ነው? አያደርግም። ሙግት አለን እኛ እዛ ላይ።
ስንት በመቶ ለእርሻው ባንኮች እንደው 6 ደርሷል አሁን?
ኧረ ገና ነው እንግዲህ recent ሪፖርቱ ምናልባት አዎ 6 ቢሆን።
ወደ 40 ባንኮች አሉ። ከዛ ውስጥ የሚበደሩ ሰዎች 300,000 ገደማ ናቸው። ግብርናው ይህን ያህል ተረስቷል።
የሚበደረው በጣም ብዙ foreign currency የሚያመጣው፣ import የሚያደርገው፣ ቶሎ ሸጦ ብሩን የሚመልሰው ምናምን ነው። ፖሊሲ ባንኮች እንኳን ራሳቸው እዚህ ላይ awareness ኣቸው ከፍ ማለት አለበት። እኛ ክርክራችን ልጆችን የሚመግቡትን አርሶ አደሮች የተለየ incentive ስጡ። ምግብ ይረክሳል፣ ያን ጊዜ you'll see ይረክሳል። ይሄ ቢደረግ እንዴ መቀንጨር ይጠፋል።
ያኔ አይምሮ ያድጋል።
ግቡን እናሳካለን። አሁን የ Millennium Development Goal ውስጥ አደለ 2030 ዓለም አቀፍ ነው ኢትዮጵያ የተስማማቸው በሚቀጥለው 5 ዓመት። አሁን በተባበሩት መንግስታት ስብሰባ ላይም ኢትዮጵያ በሚቀጥለው 5 ዓመት የምግብን ችግር እፈታለሁ ነው ያለችው በዚህ እንትን ላይ። እና እሱንም እናሳካው ነበር። እንደዚህ ቢሆን እናሳካዋለን። ለምን ፋይናንስ ይፈልጋል መነሻ። አሁን መስራት የሚፈልግ ብዙ ሰው አለ፣ ግን የት ሄዶ ይስራው፣ እንዴት ይስራው የሚለው መፈታት አለበት። ምግብ የሚያመርት የትኛው የትኛው ዜጋ ድርጅት በልዩ ሁኔታ መደገፍ አለበት financial የሚል ጠንካራ አቋም አለኝ። Cash crop policy ው ይሄንንም ነው እንትን ወደፊትም ለሁልጊዜ የሚቀመጥ ህግ ነው የሚሆን ለሀገራችን። ምክንያቱም ጫት ሸጬ የተለያየ የተሻለ ገንዘብ ማገኝ ከሆነ ለምን ሽንኩርት አመርታለሁ? ለምን ቲማቲም አመርታለሁ? ለምን እንቁላል አመርታለሁ? እንቁላል ለምን ተወደደ? እንቁላል እንዴት እንደዚህ አንድ እንቁላል 15 ብር ነው፣ 18 አልፏል። ከዛ ሄዶ ይሄ የሚያሳይህ serious የሆነ intervention ይፈልጋል ነው። እንቁላል በእርግጥ አንዷ እንቁላል ለአራት ልጆች ይሆናል በደርቆ በዶቄት መልክ ከተሰጠ nutritionist ኦች ሲናገሩ እሷ በቂ ነች brain ኣቸውን develop ለማድረግ ለህፃናቶቹ። አዎ፣ እንቁላል የሚበሉ ልጆች memory capacity ያቸው ኃይለኛ ነው፣ ሂሳብ መስራት ይችላሉ። ሶስተኛ ክፍል ተማሪዎች ላይ የተሰራ ጥናት ነው። እና አሁን አንዷ እንቁላል ደርቃ ወይም ባይደርቅም ለአራት ልጆች መሆን ይችላል፣ ለሶስት ልጆች፣ ለአራት ልጆች። የግድ አንድ እንቁላል ሙሉ መብላት የለባቸው። እሷን ከጠፋ አይ ብዙም በቃ በቂ ነው።
ከጠፋ ማለት
ለ brain development ኣቸው በቂ ነው።
እንዴት ነው የሚደርቀው?
በማሽን፣ ማድረቂያ ማሽን አለ። እንትኑ ወደ ዱቄትነት ይቀየራል። አለዛ ደግሞ ተቀቅሎ ከፋፍሎ መስጠት።
እኔ ቢጂአይ ይሄን መስራት ይችሉ ይሆን?
ይሰራል። ቢጂአይ ይሰራል፣ ሰርቶታል። የእንቁላል ማድረቂያ ሰርቷል። እና ያው እንግዲህ ስላልታወቀ ነው እንጂ ድርጅቶች ቢያዟቸው ይሰራሉ። የፍራፍሬ ማድረቂያ ሰርቷል። ሙከራዎች አድርጓል። እሱ nutrition ላይ አጥንቷል። ብዙ
ትልቁ ብክነታችን እሱ ነው አይደለ?
ብክነት አለ። ብክነት even ያመረትነውን ፍራፍሬ preserve ስለማናደርገው ይባክናል።
ቢጂአይ ማድረቂያውን ሰርቷል።
ሰርቶታል። ማንጎ አድርቀዋል፣ እንቁላል አድርቀዋል። ማሽኑን እንትን አለ ተሰርቷል። በደንብ test ም ተደርጎ አልፏል። እንትኑ ሰዎች ድርጅቶች ማዘዝ ይችላሉ።
ስለዚህ ብዙ እንግዲህ ማንጎች ታውቂያለሽ አይደል? እንዴት
በስብሶ ይጣላል። ይኸውልህ ይሄ ነው እንግዲህ የብዙ ነገሮች ውጤት ነው ያልኩህ። የምግብ መወደዱ አንዱም ብክነት ነው። ገና ደግሞ ስንለቅመው ፍራፍሬው ሲድረቅ ሲለቀም harvest loss ኡ በጣም ከፍተኛ ነው። ወደ 40% ነው በሀገር አቀፍ ደረጃ። ገና ከዛፉ ሳናወርደው የሚበላሸው በጣም ብዙ ነው። ከወረደ በኋላ ማቀዝቀዣ ስለሌለን፣ ማስቀመጫ ስለሌለን እና ተፈጥሮን ተከትለን ይኸውልህ ተረጋግተን ያልኩህ ይሄን ሁሉ ይጨምራል። ተረጋግቶ ገበሬ መሆን፣ ተረጋግቶ እቤት መኖር፣ ተረጋግቶ ልጅ ማሳደግ፣ ተረጋግቶ ጥድፊያ አይደል እንዴ life ኣችን በሙሉ? ከጥድፊያ ወጥተን ተረጋግተን አስበን ብንሰራው በተፈጥሮ ሀብታም ናት ሀገራችን። ብዙ ነገር መስራት እንችላለን።
እስኪ እንግዲህ በአገር ውስጥ በ internal displacement ኢትዮጵያ ውስጥ ምናልባት ከዓለም አንደኛ ነን። ወደ 3 ነጥብ ምናምን ሚሊየን፣ አንዳንድ መረጃዎች 4 ሚሊዮን ይላሉ። ህጻናት፣ ብዙ ሰዎች በመጠለያ ውስጥ በየቦታው የምናያቸው እናቶችና ህጻናት ናቸው። በዚህ ስለ nutrition ዋናው የሰው ልጅ ነገ ሀገር የሚረከቡ የልጆቻችን ኢትዮጵያን ነው እያነሳን ያለ ነው። እስኪ ንገሪኝ፣ ምናልባት ህጻናትና ወጣት ማን ህጻናትና እናቶች ጋር ያለው ጫና ምናልባት ዞራችሁ ስላያችሁት።
ሁልጊዜም ማዝነው በሱ ነው። ችግሩን የሚፈጥረው ሌላ አካል ነው። ዋጋውን የሚከፍሉት እናቶችና ህጻናት ናቸው። ይሄ ዓለም አቀፍ እውነታ ነው። አሁን ጋዛም ላይ ስናይ ልጆች፣ ቤተሰብ፣ ህጻናት ናቸው ዋጋ እየከፈሉ ያሉት። የተጣሉት ሰዎች ሌላ ቦታ ነው ያሉት። እነሱ እኮ ምንም አይሆኑም፣ ዋጋው እዛ ነው። እና ይሄ serious issue ነው። እኔ እንደው ወደፊት በሚፈናቀሉ ዜጎች ቁጥር ያፈናቀለው አካል ወይም ክልል ወይም ልጆችን protect ያላደረገው ክልል በሰው ቢከፍል ደስ ይለኛል። Damage done, damage done። እና የሆነ consequence መኖር አለበት። አንድ ሰው በሰላም የሚኖር ሰው ከቤቱ ሲፈናቀል የሚከፈል ዋጋ መኖር አለበት። Okay አይደለም፣ ትክክል አይደለም። እንደው ዝም ብለን ተፈናቃይ ምናምን እያልን እንትን የምንለው ነገር አለ። የሰው ህይወት ነው። አዎ። እና ህፃናትን የሚጎዳ የትኛውም action አገር እንደሚጎዳ መታወቅ አለበት። በነዛ ህፃናት ውስጥ ጥሎት የሚያልፈው ጉዳት እንዲህ ቀላል አይደለም። ብዙ ዋጋ ያስከፍላል ወደፊትም። እና ማህበረሰብም የሚመለከታቸውም አካላት በተቻለ መጠን ልጆች እንዲህ አይነት ሁኔታ ውስጥ እንዳይወድቁ የሚችሉትን ሁሉ ማድረግ አለባቸው ብዬ አስባለሁ። ከሆነ በኋላ ደግሞ crisis management ኣችን በጣም ዘመናዊ መሆን አለበት፣ ማዘመን አለብን። እና የሆነ ትልቅ shift ይፈልጋል። በዚህ ዙሪያ ትልቅ ስራ ይፈልጋል።
1,000 ሀገር በ1,000 ቀን ጋር ስንመጣ እዚህ ውስጥ በጣም ፈተና የሆነብሽ በዚህ ጉዞ ውስጥ የት አካባቢ ነው? ምን እየሰራችሁ ነው? ምናልባት አንዳንዴ ሰው ነሽ፣ እልህ ይዝሻል፣ ቁጭት ይዝሻል፣ መበሳጨትም አለ። እንደውም ልረሳው ማልችለው የምትይው?
ብዙ አጋጣሚዎች ናቸው። እንደው አንዱን ለማንሳት ያህል ብዙ ጊዜ ነው እንደዚህ አይነት ነገር የገጠመኝ። አንዱ ቅድም ያነሳነው ትግራይና ሰቆጣ ላይ ያየነው አይኑን ያፈጠጠ ረሃብ፣ ህዝቡን ስታየው ራሱ ያው already ተርበዋል እና እሱ ከባድ ነበር። ሁለተኛው ደቡብ ላይ አለታ ወንዶ ሄደን ቡና አምራቾች ድርቅ ገብቶ ተብሎ ወደ 400 ህጻናት ሞት አፋፍ ላይ ነበሩ ስንደርስ እኛ። እና የምታወራው ሳይሆን እንዲህ በቃ ማለት ልጆቹ የ9 ዓመት ልጅ መቆም አይችልም ከመራባቸው የተነሳ። እና አለታ ወንዶ yeah።
አለታ ወንዶ። እስኪ ስታየው አካባቢው ምን ይመስላል?
Green፣ አረንጓዴ።
እና ምንድን ነው ድርቁ ምን አመጣ?
Cash crop። ድርቁ የመጣው በሙሉ ቡና አምራቾች ነበሩ። ቡናው ላይ ችግር ደረሰ። ቡናው አላፈራም። ስለዚህ በሙሉ በሙሉ ጠቅላላ ማህበረሰቡ ተርቧል። እና I think እኛ የመጀመሪያ ነበርን መሰለኝ ችግሩን ያየነው፣ እኛንን ለመንግስትም ሪፖርት ያደረግነው። እኔ በጣም ከባድ ሁኔታ የምለው አንዱ እሱ ነበር። አንደኛ ሊሞቱ ነው ልጆቹ፣ ይዛው ቆመን በእጃችን የያዝነው ትንሽ ነገር ነው። እነሱን በሙሉ እንትን አይልም። ሁኔታው ምቹ አልነበረም። ጥለን መሄድ አልቻልንም። በቃ ከአቅማችን በላይ ነበር እና ከብዙ ሰው ጋር ነው የተጣላነው እዛ ሆነን። እርዳታው ደረሰ ቆይቶ ግን የተወሰኑ ልጆች በህይወት አልነበሩም ሲደርስ።
ሞተዋል።
የተወሰኑ ሞተዋል።
አለታ ወንዶ ጋር ፈረንጅ አሁን ያንን ቢያይ ድርቅ ነው ይባል ይቀበላል?
አዎ፣ ያው እነሱ
ማለት ያን አረንጓዴ ስፍራ እያየ።
አዎ፣ የ green እንትን የሚባል አለ። ድርቅ ይታወቃል እኮ፣ አረንጓዴም ሆኖ ጫካ ውስጥ ረሃብ ሊኖር ይችላል። ረሃብ ይከሰታል፣ የተለመደ ነው። አንደኛ ለምን ተቀድሞ አልታወቅም? ቡናው እንደማያፈራ መቼም ማወቅ ነበረበት። Local የወረዳው ግብርና ምናምን ማወቅ ነበረበት። እሺ፣ እሱም ካወቀ በኋላ ወይም አላወቀም እንበል እንግዲህ፣ እኔ እናቶችን ነው ሄጄ ያነጋገርኩኝ። እናቶች የነበረውን ምግብ ለልጆች እየሰጡ ስለነበረ ቀድመው የተጎዱት እናቶች ናቸው እና መናገር አይችሉም ነበር። በጣም በስቃይ ነው እኔ በቃ እዛ አካባቢ ሄጄ አላውቅም። በጣም ነው የደነገጥነው። I didn't know ምን እንደሆነ ራሱ፣ እንደው ሰማይ ምድር ነው የዞረብን እዛ ሄደን።
ድንገት ሄዳችሁት?
ድንገት የሆነ ሰው ነው አረ በጣም ትልቅ ችግር አለ ልጆች ላይ ሲለኝ መኪና አስነስቼ ነው የሄድኩኝ። እዛው ጠብቀኝ ብዬ፣ በጣም ከባድ ችግር ነው አለኝ። ልነግርሽ አልችልም ሲለኝ አዎ ዶክተር ማን ነው የሚባል ስም ወጣ እዛው አካባቢ የሚሰራ የሆነ peace እና reconciliation ላይ የሚሰራ የሆነ ወጣት ዶክተር ነው። ስልኬን አግኝቶ ደወለልኝ። እንደው በጣም በጣም ከባድ ችግር ነው፣ ካላየሽው በስተቀር ላስረዳሽ አልችልም፣ ግን ህፃናት እያለቁ ነው አለኝ። እና እኔ አይ እኔማ ማየት አለብኝ ብዬ የእኛን team ያዝን፣ ሰዎች አስከትለን ተነስተን በቃ አድራሻ እየጠየቅን ሄድን። ከዛ በቃ በጣም ከባድ ነበረ። አሁን እንዲህ አይነት ድንገተኛ ነገሮች ይፈጠራሉ community ውስጥ። መፈጠሩ ሳይሆን አንደኛ ከመፈጠሩ በፊት መታወቅ ነበረበት። ሁለተኛ ከታወቀ በኋላ ደግሞ ፈጣን እርምጃ የሚወሰድበት አሰራር መኖር አለበት። ከዚህ ከአዲስ አበባ የአደጋ መከላከል ኮሚሽን ተደውሎ እነሱ ፈቃድ ጠይቀው ተጠይቀው እነሱ በጀት አስጸድቀው ምናምን ረሃብ እንደዚህ አይነት እንትን አይሰጥም። ስለዚህ automatically respond የምናደርግበት system ያስፈልጋል ነው አንዱ። ብዙ ሰዎች ጋር የተነጋገርነው በዚህ ዙሪያ ነበር። ከዛ በኋላ
የበላ ሰው እስኪፈርም ምናምን ይጠበቃል ማለት ነው። Process
ይሄ በጣም እሱ system እና ደግሞ እንደዚህ አይነት emergency response ስራዎች በሲቪል የሚሰሩ አይደሉም።
ሂደት አለው።
የፖሊስ ስልጠና ያለው ወታደር የሆነ ሰው ነው እንዲህ አይነት ወታደሮች by the way 1 ሲደመር 1 2 ነው። እንትና ስብሰባ ምናምን አይፈልጉም። እንደሱ ያሉ ሰዎች ናቸው ይሄን የሚሰሩት። ሰው ተጎዳ፣ 400 ልጆች ሊሞቱ ነው ብለህ ከነገርከው ምግብ ይዞ መሮጥ ነው እንጂ እንትን አይልም። ይሄ አዎ በቃ እንደዛ አይነት እንትን ወታደርና ፖሊስ እንደዛ ነው። ፈጣኖች ናቸው እንደዚህ አይነት ነገር ፈጣን፣ ምክንያቱም ስልጠናው ነው። ነፍስ አድን ነፍስ እንዲያድኑ ነው የሰለጠኑት። እና የእኛ ብሔራዊና አደጋ ስጋት እንትን በሙሉ ሲቪል ነው።
ባለሙያዎች ናቸው፣ ሲቪሎች ናቸው። እንደዚህ ወታደር ሰው የለም። በኋላ ነው የጠየቅኩኝ። እኔ ይሄን ሁሉ የደረስኩበት አሁን ማወራ ከብዙ አመት እንትን በኋላ የደረስኩበት ነው የምነግርህ።
ሰዎቹ ማን ናቸው እስቲ?
አዎ፣ ምንድን ነው ሙያቸው? ምክንያቱም የሚደነግጥ የሚፈጥን ሰው ያስፈልጋል። ሰው እየሞተ ነው ከተባለ መደንገጥ አለብህ፣ እንቅልፍ ማጣት አለብህ፣ ዘለህ መሄድ አለብህ፣ ድረሱልኝ ብለህ መጮህ አለብህ። እንደሱ አይደለም፣ ረጋ ተብሎ ነው አሰራሩ።
ልጅ ታሟል፣ ልጅ ተርቧል ቢባልስ የዛ አይነት ስሜት
Exactly.
እንደዛ ለምን አናስብም?
እንግዲህ ምን አውቃለሁ። እና ዞሮ ዞሮ ግን አንዳንድ ስራዎች ላይ ሰዎችን ስናስቀምጥ አንዱ መታየት ያለበት ምን አይነት profession ቢሆን ለጉዳዩ ይቀርባል የሚለው እኔ ወደፊትም የሚታሰብበት ጉዳይ ሆኖ ነው ያገኘሁት። አሁንም recommend አደርጋለሁ። ይህን የሚሰሙ አካላት ካሉ የወታደር ስልጠና ያላቸው ሰዎች የ emergency supply system ኡ ላይ እንደዛ አይነት ሰው ያስፈልጋል ለኢትዮጵያ። እርዳታው ስለሌለ እኮ አይደለም የማይደርሰው፣ ፍጥነት ስለሌለ ነው። የህይወት ጉዳይ ስለሆነ ፍጥነት ይፈልጋል። Emergency supply ማለት emergency እኮ በራሱ አስቸኳይ ጊዜ እኮ ማለት ነው። አስቸኳይ ማለት ምን ማለት ነው? ጊዜ የማይሰጥ ችግር አለ ማለት ነው አይደለም? ጊዜ የማይሰጥ ችግር አለ ካል ፈጣን ሰው ነው እዛ ላይ የምታደርገው። ድንጉጥ ሰው፣ ፈጣን ሰው፣ ከብርሃን ፍጥነት ፈጥኖ የሚሄድ፣ የሚችለውን ሁሉ የሚያደርግ ሰው፣ ሳይሞት ሰውን እንዳይሞት የሚጋደል ሰው ያስፈልጋል። ያ mentality፣ በዛ mentality shape የተደረገ እንደ ወታደር ያለ ሰው ነው የሚያስፈልገው እንጂ።
ለእነዚህ አይነት ችግሮች ደግሞ መባባስ አንድ ያው የፖለቲካ ስርዓታችን ነው። ሰፈሬ መንደሬ ምናምን በሚል ዜጎች፣ ወጣቶች የትም ሄደው እንዳይሰሩ፣ ድሮ ከአስመራ ወለጋ ሄደሽ ታስተምሪያለሽ፣ ከወለጋ ትግራይ ሄደሽ ታስተምሪያለሽ፣ የትም ትነግጃለሽ። እንደገና ታሰርን። በዚህኛው በኩል ደግሞ ይሄኛው ሌላኛው ክንፍ ነው። ይሄስ ምን አይነት ፈተና ይሆናል? ይሄ አሁን SDG ላይ ነን፣ Sustainable Development Goal ላይ።
እኔ መቼም ሁሉን ነገር ወደ nutrition አመጣሽው እንዳትለኝ ብዬ ነው እንጂ ይሄም የዛ ውጤት ነው ብዬ ነው የማስበው። ለምን መሰለህ? ይቺ ቀላል ነቻ። መንደሬ እኔ እንዲህ ነኝ ማለት ቀላል ነው።
ማሰብ አይጠይቅም።
ለማሰብ አይጠይቅም። የሆነ ሳይንስ አይጠይቅም፣ ማሰብ አይጠይቅም። እኔ እንዲህ ዘር ነኝ ማለት በቃ አለቀ እኮ፣ finished። ራስህን define አረክ ማለት ነው። ምክንያቱም በስራህ አትመዘንም፣ በ character በእውቀት አትመዘንም፣ በ character አትመዘንም። ስለዚህ ቀላል ነው። ይሄን ቀላሉን መንገድ ለመምረጥ ይሄ አሁን የምንለው አይነት ችግር ሲደርስ ቀላል ይሆናል። እንደው ይቅርታ አድርግልኝ ሰው እንዳላስቀይም። ግን real የሆኑ problem ኦችም ደግሞ ነበሩ በወቅቱ። ለዛ response የ political response ይሆናል ተብሎ ብዙ ሰው አምኖበት እኔ የዚህ መንደር ሰው ነኝ፣ እኔ የዚህ መንደር ሰው ነኝ የሚለውን ብዙ ሰው ተከትሎታል። Okay፣ እንግዲህ ውጤቱን ስናየው ብዙ እየጠቀመን አይደለም። የሰው ልጅ አፈጣጠሩ የሚገርምህ space ይፈልጋል። ሰው እንግዲህ እኔ ቅድም ምን ተፈጥሮን እንከተል ብዬ ነበር። ትምህርት ሁሌ education ተፈጥሮን መከተል አለበት። ተፈጥሯችን እንዴት ያለ ነው? እኔ ትንሽ መንደር ይበቃኛል። የእውነት እኮ ነው የምነግርህ። አይበቃ እኔ አሁን አንተም አይበቃ አይበቃ እኔ መንደር አይበቃኝም። መንደር ሳይሆን ከተማም አይበቃኝም። ሀገር ራሱ አንዳንዴ ታንሰኛለች እና ዓለም እፈልጋለሁ። ገብቶሃል? ዓለም ላይ ሄጄ የዓለም ዜጋ ደግሞ ሆናለሁ። ዓለም ላይ ሲሄድ የብዙ ሀገር በቃ genius የሆኑ ሰዎች ሳይ በጣም ደስ ይለኛል። ከእነሱ ደግሞ እንደ ሰው ልምድ እንካፈላለን። ዓለም እዚህ የደረሰው በዛ ነው። ይሄ አይነቱ እውቀት ዓለምን እዚህ አላደረሰም። ዓለም እዚህ የደረሰው የተሻለ የሆነው በሰፊ በ space በሚያምኑ ሰዎች እና አብሮ በመኖር እና በእውቀት ልውውጥ በሚያምኑ ሰዎች ነው ተገንብቶ እዚህ የደረሰው። እኛ የምንነዳው መኪና ያጎታችን ልጅ ነው እንደ የሰራው? የለበስከውን ሸሚዝ ማን ነው የሰራው? ሱሪው የእኔ አክስቴ ልጅ አይደለም የሰራልኝ ነው። የሆነ
ማንነት ከሆነ ከዚህ ጀምሮ
ከዚህ ነው የሚጀምረው። የሆነ አገር ላይ ማላውቃቸው እናትና አባቶች ያሳደጉት የሆነ genius የሆነ ወጣት ልጅ የሰራው ቴክኖሎጂ ነው። ይሄ ያው ጠዋት ደውለህ ያገኘኸኝ በሱ በሰራው ስልክ ነው። የእኔ ብሔር አልሰራውም። ይሄን የኔ ዘመድ፣ የኔ አጎት፣ አክስት አልሰራውም። ለዚህ ነው አይጠቅምም። ሰውን በሰራው ነገር እናክብረው፣ በባህሪው በአቋሙ እንመዝነው እንጂ እንዴት የሆነን ነው። እና ይሄ ወደፊት ያው ውድቅ ይሆናል። የሚቀጥለው ትውልድ ይጥለዋል። ሀሳቡ ተቀባይነት አይኖረውም። ምክንያቱም የትም አያደርሰንም።
አይተነዋል ውጤቱን።
አይመጣም።
በጣም።
ጣጣውን እየቀመሱ
Identity ያችን እንትን space ይፈልጋል። የሆነ አይበቃንም እኮ፣ መንደር እኮ ስለማይበቃን ነው። ሁሉ ሰው በተወለደበት ቦታ እኮ አይኖርም፣ አይበቃውም። የሆነ ወጣ ሰፊ space ይፈልጋል እና አፈጣጠራችን እንደዛ ያለ ነው።
ስለዚህ ይሄ sustainable development goal በ2030 ነው። እንደው ምን ያህል እዛ ጋር እንደርሳለን የሚል አሁን አሁን እየተንደረደርን ባለንበት?
እንግዲህ ተአምር መሰራት አለበት ለመድረስ። ግን እኔ አሁን አልደረስንም ብዬም ማዝን አይመስለኝም። ለምን መሰለ? አቅጣጫው ልክ ነው። አሁን የያዝነው አቅጣጫው ልክ ነው።
ዋናው ቀኑ አይደለም ነው።
ቀኑ ሳይሆን አቅጣጫው ልክ ነው። እንደው እዚህ ለመድረስ የነበረው ተጋድሎ ቀላል ስላልነበረ ማለት ነው። ስለዚህ አቅጣጫው ልክ ስለሆነ ከሰራንና አሁን ቅድም ያነሳናቸው ለምሳሌ ፋይናንሱ part ቢስተካከል፣ ለወጣቶች ስራ ለሚፈልጉ ሰዎች በተለይ ምግብ ላይ ያለውን እንትን በቃ የምግብ አብዮት እንዲካሄድ በልዩ ሁኔታ ምግብን በልዩ ሁኔታ ፋይናንስ አደርጋለሁ ቢል፣ የፖሊሲ ባንኮች እንደዛ ቢሉ፣ ይሄን አይነት direction ቢሰጣቸው፣ በጣም conducive የሆኑ ህጎች ቢወጡ protect የሚያደርግ፣ ለምሳሌ በተፈጥሮ ያገኘናቸውን ሀብቶች እንደ ገብሱ፣ የገብሱ ታሪክ፣ ሌሎችም indigenous የሆኑ ለሰው ልጅ ጤንነትና እንትን አስተዋጽኦ የሚያደርጉ ፍራፍሬዎች፣ የራሳችን የሆኑ አትክልቶችን protect ብናደርጋቸው፣ ህግ ቢወጣ፣ cash crop ላይ ህግ ቢወጣ፣ school feeding ን በደንብ ብንሰራው፣ በተቋም በሀገር አቀፍ ደረጃ ተቋም ቢኖረው። አሁን በብዙ መስሪያ ቤቶች ትብብር ነው የሚሰራው። የራሱ የሆነ የፌዴራል ተቋም የለው፣ ገና ነው። ትምህርት ሚኒስቴር ስር ነው ያለው። ትምህርት ትምህርትን ይመራል፣ ጤና ጤናን ይመራል። ምግብን የሚመራው ተቋም ግን ገና ነው። እኛ ጠይቀናል፣ ተቋም ያስፈልጋል ብለን። እሱ ቢኖርና በፌዴራል ደረጃ ትልቅ በጀት ተመድቦ ቢሰራ በጣም ልንደርስበት እንችላለን ብዬ አስባለሁ።
እንግዲህ ወደ መጨረሻ ሀሳባችን መጣን። ስለ ልጆቻችን ኢትዮጵያ ነው እያወራን ያለ ነው። ለወላጆችም ለሌሎችም ስለ ልጆቻችን ኢትዮጵያ ብለሽ የምታስተላልፊው ቀረ የምትይውም ሀሳብ ካለ?
ብዙ አመሰግናለሁ። ብዙውን አውርተነዋል ይመስለኛል። የልጆቻችንን ኢትዮጵያ፣ የልጆቻችን ኢትዮጵያ ቤታችን ናት፣ ቤታችን ነች። እኔ ሁልጊዜ እናገራለሁ። እኔ ኢትዮጵያን ማውቃት ባደግኩበት ቤት ነው። መነጽሬ እሱ ነው። ከፍ ያለችዋን ኢትዮጵያ ያሳዩኝ ወላጆቼ ናቸው። ሚዛኔ እሱ ነው። ለምን ልጆች ወተት አይጠጡም የሚለውን ክርክር ያመጣሁት እኔ ወተት ጠጥቼ ስላደግኩ ነው። ረሃብ መኖር የለበትም ምለው እኔ ስላልተራብኩ ነው። እኛ ቤት ረሃብ አልነበረም። ይሄን ያደረጉት የራሴ ቤተሰቦች ናቸው። ስለዚህ ልጆችን ቤታቸው ውስጥ ስለ አጠቃላይ የሰው ልጅ ደህንነት፣ ስለ ፍትህ፣ ሰርቶ ስለመኖር፣ አካባቢን አብሮ ስለመቀየር፣ አካባቢን ስለመርዳት የምናስተምራቸው እኛ ነን። ኢትዮጵያን የሚሰሩ ወይም ኢትዮጵያን የሚያፈርሱ ልጆች ቤት ውስጥ ነው የሚሰሩት። እኛ ከተውናቸው፣ ያው neglect ካደረግን ይሆናል። ስለዚህ መልእክት ይሄ ነው። ልጅ ከወለድን እንደምናሳድገው እርግጠኛ እንሁን። አሰልጣኞች ነን። የሚበላ የምንሰጥ፣ ማሳደሪያ መጠለያ የምንሰጥ ብቻ አይደለንም። የህይወትን direction የምናሳይ ስለሆን አንደኛ ራሳችንን ብቁ እናድርግ፣ እናዘጋጅ፣ እውቀቶችን እንሸምት፣ ስልጠና የሚሰጥባቸው ቦታዎች ከፍለንም ቢሆን እንሰልጥን ልጆችን፣ ለልጆች ጥሩ ወላጅ ለመሆን ስለ ገንዘብ አስተዳደር፣ ስለ ጤና፣ ስለ ህይወት የምናሳያቸው እኛ ነን። ትምህርት ቤት ራሱን የቻለ ትምህርት ነው የሚሰጠው። የህይወት ክህሎት ትምህርት አይሰጥም። Academics ኡን ነው የሚያስተምራቸው። ያ ደግሞ ይጠቅማቸዋል፣ ግን ለህይወት ደግሞ የሚጠቅም መሰረት ሌላ እውቀት ያስፈልጋቸዋል። እና እነዚህ ነገሮችን በአደራ መልክ ነው ለወላጆች የምሰጠው እና ኢትዮጵያን ቤታችን ውስጥ እንስራት መጀመሪያ ነው።
ፍሬዓለም ሽባባው፣ ስለ ልጆቻችን ኢትዮጵያ ብለሽ ከጊዜሽን ሰውተሽ አብረሽ ስለነበርሽ በልጆቻችን ኢትዮጵያ ስም በድጋሚ ከልብ አመሰግናለሁ።
በጣም ነው የማመሰግነው ቢኒያም፣ ይህን ፕሮግራም አንተ ስለምትመራው፣ ለብዙ ዓመት ይህን ፕሮግራም እንትን ስላላችሁ በጣም ነው የማመሰግነው። ትልቅ አስተዋጽኦ አለው። Thank you።